ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። የሚገርም የእግዚአብሔር ጸጋ በመካከላችን ነበር። በእውነት ወደ አዲስ ምዕራፍ ውስጥ እግዚአብሔር ያስገባን። እንዴት እንደተሰማችሁ ባላቅም በአምልኮ ውስጥ ግን ያ የሐዋርያት ሥራ ምዕራፍ 16 መንፈስ ነው የታየኝ። ጳውሎስና ሲላስ ትዝ ይላችኋል። ማምለክ በጀመሩ ጊዜ ይላል የምድር መሰረቱ እስኪናወጥ ድረስ፣ እስረኞች የታሰሩበት ሰንሰለት እስከሚበጠስ ድረስ፣ በሮች ሁሉ እስኪከፈቱ ድረስ የእግዚአብሔር ክብር ወደ እስር ቤቱ መጣ ይላል። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። ያ መንፈስ ነው በመካከላችን የነበረው። እግዚአብሔር ይባረክ። እጆቻችሁን አንሱና አንድ ጊዜ እግዚአብሔርን አመስግኑት። ሃሌሉያ! ስለተለቀቀው የእግዚአብሔር ክብር፣ ስለተለቀቀው የእግዚአብሔር ጸጋ፣ በመካከላችን ስላለፈው ስለ እግዚአብሔር ክብር፣ ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በመካከላችን በአምልኮ ውስጥ በክብር ስላለፈ፣ እስራትን የሚፈታ የእግዚአብሔር ክብር በመካከላችን ስላለፈ፣ ጨለማን የሚገፍ የእግዚአብሔር ክብር በመካከላችን ስላለፈ፣ እስራትን የሚበጥስ የእግዚአብሔር ክብር በመካከላችን ስላለፈ፣ ሃሌሉያ! አባት እግዚአብሔር ሆይ እናመሰግንሃለን። በመካከላችን በክብር ስላለ እናመሰግናለን። በአዲስ መንፈስ በአዲስ ክብር በመካከላችን ስለተንቀሳቀስ፣ በማናውቀው ኃይለኛ ክብር በመካከላችን ስላለፍ፣ ስለዳሰስከን፣ ስለጎበኘህን፣ ስላጽናናህን፣ እዚህ ቤት ውስጥ እግዚአብሔር ሆይ እስከ ዛሬ ድረስ በተሰበሰብን ጊዜ ያላየነውን አዲስ የአምልኮ ቅባት በመካከላችን ስላፈሰስክ ስም ይባረክ፣ ስም ይባረክ። ወደ አዲስ ምዕራፉ ስላስገባን ስም ይባረክ። ነፍሳችን አንተን ስላመለከች አመሰግንሃለሁ። ስጋችን አንተን ስላመለከ አመሰግናለሁ። በሕልውና ስላ ኦ ላቫኒያ ሳካትራባጃ ላባራላቦ ቀንበርን የሚሰብር የአምልኮ ቅባት በመካከላችን ስላለፈ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። እስራትን የሚበጣጥስ የአምልኮ ቅባት በመካከላችን ስላለፈ ስም ይባረክ። ማሎቫኒያሳ ሲተነሱና እጆቻችሁን አንሱ። ሃሌሉያ ሃሌሉያ። እግዚአብሔር በአዲስ ክብር ወደ ቤታችን መጥቷል። በአዲስ ቅባት ወደ ቤታችን መጥቷል። በአዲስ መንፈስ እግዚአብሔር በመካከላችን መጥቷል። ዛሬ የተለቀቀው የአምልኮ ቅባት ቀንበርን የሚሰብር ቅባት ነው። እስራትን የሚበጥስ ቅባት ነው። ጨለማን የሚበላ ቅባት ነው። ሕይወትን የሚያድስ ቅባት ነው። መንፈሳዊ ታድሶን የሚያደርግ ቅባት ነው። ወደ አዲስ ምዕራፍ የሚያስገባ ቅባት ነው። ሃሌሉያ። ዛሬ በመካከላችን የፈሰሰው የአምልኮ መንፈስ፣ ሃሌሉያ ሃሌሉያ ሃሌሉያ። ነፍሳችን በእግዚአብሔር ሕልውና ውስጥ የተቆጣጠረች፣ የተገዛችበት፣ የተንበረከከችበት የአምልኮ ቅባት ነው የፈሰሰው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጩሁና አሜን በሉ እስኪ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬም ያሰረንን እስራት የሚበጥስ ቅባት አለፈ በመካከላችን፣ አለፈ በመካከላችን። ጨለማን የሚበላ እሳት በኢየሱስም አለፈ። ጨለማን የሚበላ እሳት በኢየሱስም አለፈ። ቀንበርን የሚሰብር የእግዚአብሔር እሳት በኢየሱስም አለፈ። የገዛንን የሚያስገዛ የእግዚአብሔር እሳት በኢየሱስም አለፈ። የእግዚአብሔር እሳት በኢየሱስም አለፈ። የእግዚአብሔር እሳት በኢየሱስም አለፈ። እጆቻችሁን አንሱ። ማክራዲያና ቦሶ ኮፕራጃና ባሲያካታ። ማንም ሰው በዚህ ጉባኤ በዚህ መንፈስ ሳይነካ፣ ቀንበሩ ሳይሰበር፣ ጨለማው ሳይገፈፍ፣ በመንፈሱ ታድሶ ሳይሆንለት፣ revival ሳይሆንለት ከዚህ ቤት እንዳይወጣ ጸልያለሁ። እጆቻችሁን ከፍ አድርጉ። ብራኒያ ሴክላቫዲያላባ በጌታ በኢየሱስም ይሄ እሳት ያግኛቸው፣ ይሄ ቅባት ያግኛቸው፣ ይሄ ቅባት ያግኛቸው፣ ይሄ ቅባት ያግኛቸው፣ ይሄ ቅባት ያግኛቸው። በጌታ በኢየሱስ ክርስቶስም ስልጣን ጨለማን የሚበላ ቅባት ያግኛቸው፣ በኢየሱስም ያግኛቸው። ልዩ ታድሶ የሚያመጣ ቅባት በኢየሱስም ያግኛቸው። ማራኪያላቫሴ ኮራባኒያ ሳካራቦራ ዢኒያ ካትራኒያ ማሶኮፓ። እንደሰማነው ቃል ማለፍ ስለሆነልን፣ ማለፍ ስለሆነልን፣ መውጣት ስለሆነልን፣ መሻገር ስለሆነልን፣ ጠላት በዚህ ምድር ላይ ከደገሰው ድግስ የምናመልጥበት ኃይል ስለተቀበልን፣ ቅባት ስለተቀበልን፣ ጸጋ ስለተሞላን በኢየሱስም እናመሰግናለን። በኢየሱስም ለዚህ ጉባኤ መውጣት ይሆናል። ለዚህ ጉባኤ መውጣት ይሆናል። ለዚህ ጉባኤ መውጣት ይሆናል። ይሄ ጉባኤ ለዚህ ከተማ በረከት ይሆናል። ለዚህ ምድር በረከት ይሆናል። ለአገሩ በረከት ይሆናል። ለስቶክሆልም ብቻ አይደለም፣ ለስዊድን ብቻ አይደለም፣ ለዓለም የሚሆን ቅባት በኢየሱስም ከዚህ ጉባኤ ይወጣል። ከዚህ ጉባኤ ይወጣል። ለዓለም የሚሆን መንፈስ ከዚህ ጉባኤ ይወጣል። ለዓለም የሚሆን ኃይል ከዚህ ጉባኤ በኢየሱስም ይወጣል። ኢየሱስ የተባረከ ይሁን። ኢየሱስ የተባረከ ይሁን። በአእምሮ መተን በኢየሱስም አንመለስም። ታድሰን እንመለሳለን። ተፈውሰን እንመለሳለን። ነፃ ወጥተን እንመለሳለን። ተፈውሰን እንመለሳለን። ማኪያላ ቦሶ ኮፕራሺ ካትራቫኒያ ሳካ። እጆቻችሁን ከፍ አድርጉና፣ ቀኝ እጆቻችሁን ከፍ አድርጉና ግራ እጆቻችሁን በጭንቅላታችሁ ጭንቅላታችሁ ላይ ወይ በልባችሁ ላይ በኢየሱስ ስም በሉና ጫኑ። ዛሬ ጸልያለሁ። ማንኛውም ቀንበር ከዚህ ጉባኤ ይሰበር። ቀንበር በኢየሱስ ስም ይሰበር። ከዚህ ጉባኤ በኢየሱስ ስም ቀንበር ይሰበር። አጋንንት ያስቀመጠው ቀንበር በኢየሱስ ስም ይሰበር። አጋንንት ያስቀመጠው ቀንበር በኢየሱስ ስም ይሰበር። የዚህ ሀገር system ያስቀመጠው ቀንበር በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። እጸልያለሁ። ቀንበር ከዚህ ጉባኤ በኢየሱስ ስም ይሰበር። ከቅባቱ ውፍረት የተነሳ ቀንበር ይሰበራል እንደሚል ዛሬ በዚህ ቤት ታላቅ ቅባት መጥቷል። ታላቅ ቅባት በዚህ ቤት መጥቷል። ታላቅ ቅባት በዚህ ቤት መጥቷል። በወገኖች ላይ ያለ ቅባት በኢየሱስ ክርስቶስ ስም ቀንበሩን ይስበር። በዚህ ሰዓት ይሰበር በጌታ በኢየሱስ ስም። በእጆቻችሁ ጫኑና አውጁ በራሳችሁ ላይ ይሰበር በሉ። ክራባዲያ ዛሬ ሳትፈቱ አትወጡም። ዛሬ ሳትታደሱ አትወጡም። ዛሬ ሳትነኩ አትወጡም። ዛሬ ነገሮቻችሁ ሳይለወጥ አትወጡም። የተዘጋጀች ነፍስ ዛሬ ከእግዚአብሔር አንዳች ነገር ትቀበላለች። እስራቷ በኢየሱስ ስም ይበጠሳል። ለብዙ ዘመን ያንከራተታት ቀንበር ዛሬ ይሰበራል በኢየሱስ ስም። ይሰበራል በኢየሱስ ስም። ይሰበራል በኢየሱስ ስም። ይሰበራል በኢየሱስ ስም። ለምን ካላችሁ የእግዚአብሔር ቅባት በመካከላችን አለች። የእግዚአብሔር ቅባት በሙላት በመካከላችን አለች። የእግዚአብሔር ቅባት በመካከላችን አለች። ሃሌሉያ! ዛሬ በኢየሱስ ስም እሰብራለሁ። ማንኛውም ቀንበር ይሰበር። Depression ከዚህ ጉባኤ ይሰበር። Depression በኢየሱስ ስም ይነሳ። የጭንቀት መንፈስ በኢየሱስ ስም ይነሳ። የብቸኝነት መንፈስ፣ የሐዘን መንፈስ፣ የለቅሶ መንፈስ በጌታ በኢየሱስ ስም ይጠረግ። በኢየሱስ ስም ማካላባት ያላቦሳ ጸልያለሁ። በዚህ ሰዓት በማናችንም በዚህ ጉባኤ ባለነው በእያንዳንዳችን ላይ ልዩ መለኮታዊ ኃይል በኢየሱስ ስም ይለፍ። የመንፈስ ቅዱስ ኃይል ይለፍ። የመንፈስ ቅዱስ ኃይል ይለፍ። የመንፈስ ቅዱስ ኃይል ይለፍ። ማላቫኒያ ሳካ ፕሮቫኒያ ሳካ ታራላቦሳ ለዚህ ጉባኤ ማለፍ ይሁን በኢየሱስ ስም፣ መውጣት ይሁን በኢየሱስ ስም፣ መሻገር ይሁን በኢየሱስ ስም፣ መሻገር ይሁን በኢየሱስ ስም። Normal ሆኖ መምጣትና መሄድ ሳይሆን በልዩ ክብር በኢየሱስ ስም መነካት ይሁን። ሉቫንያ ካፕሮጂና ማካታራባሳ ካፕራሻ ካፓራላቦሴ ኬቬኒያና ሞሳ ሊቫንታካ በኢየሱስ ክርስቶስ ስም ለዚህ የእግዚአብሔር ክብር በመካከላችን በኃይል አሁን ይለፍ። ማንኛውም የተሸከማችሁት ቀንበር የተራገፈ ይሁን፣ የተራገፈ ይሁን። አሁን እመኑና እጸልያለሁ። በጣም መንፈሴ ላይ ስለተሰማኝ ማለት ነው። ለምን ካላችሁ የእግዚአብሔር ቅባት በዚህ ጉባኤ በአምልኮ ሲያልፍ ታይቶኛል። በአምልኮ ውስጥ ከባድ የሆነ የእግዚአብሔር ቅባት በዚህ ጉባኤ ሲያልፍ ተሰምቶኛል። እስከ ዛሬ ድረስ በዚህ ቤት ያልተሰማኝን ቅባት በዚህ ቤት ውስጥ ዛሬ ተሰማኝ። ሃሌሉያ! ዛሬ ተሰማኝ። ሃሌሉያ! ዛሬ አለፈ። ልዩ የሆነ እሳት አለፈ። ሃሌሉያ! ማንኛውም ነገር ከኛ ጋር ከዚህ ቤት አይወጣ፣ በኢየሱስ ስም አይወጣ። በኢየሱስ ስም አርነት ይሆንልን። ፈውስ በጌታ በኢየሱስ ስም ይሆንልን። ማላቫኒያ ካፕሮሺ ላቫጋ በእያንዳንዳችን ላይ ያለ ቀንበር በኢየሱስ ስም ይሰበር። አሁን በኢየሱስ ስም ይለየን። አሁን በኢየሱስ ስም ይለየን። አሁን በኢየሱስ ስም ይለየን። በዚህ ጉባኤ ያሉ ሁሉ በዚህ ቅባት በኢየሱስ ስም ይታደሱ። በኢየሱስ ስም ይታደሱ። በኢየሱስ ስም ይታደሱ። ማላቲ ካባራላ ቦሶኮ ፕራባሳ በደማቸው ውስጥ ያለ፣ በአጥንታቸው ውስጥ ያለ፣ በስጋቸው ውስጥ ያለ ማንኛውም የበሽታ ኃይል አሁን በኢየሱስ ስም ይነቀል። በስሙ ስልጣን በኢየሱስ ስም ይነቀል። ማንኛውም የበሽታ ኃይል በጌታ በኢየሱስ ስም ይነቀል። ማማዬ ሂጅ ለመሲ እጅ ጫኝላት። ፕራኪያ ፖራ ባሳካ ፓራባ ጸልዩ። እጆቻችሁን ከፍ አድርጉና የእግዚአብሔር ቅባት በመካከላችን አለ። ሃሌሉያ! የእግዚአብሔር ቅባት በመካከላችን አለ። ማንኛውም ነገር ዛሬ ከኛ የተራገፈ ይሆናል። በዚህ ሳምንት ውስጥ ያስጨነቃችሁ መንፈስ አሁን በኢየሱስ ስም የወደቀ ይሆናል። ከህይወታችሁ የተባረረ ይሆናል። በጌታ በኢየሱስ ክርስቶስ ስም ስልጣን ጊዜ እየለየ የሚመጣና የሚሄድ የጨለማ መንፈስ ዛሬ ይቆረጣል። በኢየሱስ ስም ይቆረጣል። ጩሁና አሜን በሉ። ዛሬ በኢየሱስ ስም ይቆረጣል። በጌታ በኢየሱስ ስም ይቆረጣል። ጊዜን ሰዓትን እየለየ የሚያወጣና የሚያወርድ መንፈስ በኢየሱስ ስም ይቆረጣል። የጭንቀት መንፈስ ዛሬ በኢየሱስ ስም ይቆረጣል። በስራ ቦታ የሚያስጨንቃችሁ መንፈስ ዛሬ ይወድቃል። ዛሬ የወደቀ ይሆናል። ማኪያ ፖራ ካቫናሳካ የእግዚአብሔር ቅባት በመካከላችን መጥታለች። የእግዚአብሔር ቅባት በመካከላችን ላይ መጥታለች። አሁን እጸልያለሁ በዚህ ሰዓት በእህታችን መሲ ላይ ያለ ማንኛውም የበሽታ ኃይል ይችን እህቴን የሚያስጨንቃት በደም በሰውነቷ ላይ ያለ በጌታ በኢየሱስ ስም ይንከባለል። በኢየሱስ ስም ይንከባለል። በኢየሱስ ስም ይንከባለል። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ ጊዜን እየለየ ሰዓትን እየለየ ይችን እህቴን የሚያሳድዳት መንፈስ ዛሬ የተቆረጠ ይሁን። እጁ በጌታ በኢየሱስ ስም ይሰበር። የጨለማ እጅ በጌታ በኢየሱስ ስም ይሰበር።
የጨለማ እጅ በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም ይሰበር። አሁን እንጸልያለን። እጆቻችሁን አንሱ ወደ እሷ። ሃሌሉያ። ክራባዳቫኒያሳ ፖራ ሊማታቶራ ሼካትራቫኒያሳ። የምንጸልየው አምነን ነው። የምንጸልየው የሚሰራ ጌታ ከኛ ጋር ስላለ ነው። የሚሰራ ጌታ ከኛ ጋር ስላለ ነው። ከዚህ ደቂቃ ጀምሮ እህታችንን የሚያስጨንቅ በበሽታ የሚገለጥ መንፈስ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። አእምሯ በኢየሱስ ስም የተፈወሰ ይሁን። አእምሯ በኢየሱስ ስም የተፈወሰ ይሁን። ስጋዋ በጌታ በኢየሱስ ስም የተፈወሰ ይሁን። መንፈሷ በጌታ በኢየሱስ ስም የተፈወሰ ይሁን። ይችን እህታችንን የሚያስጨንቅ በበሽታ የሚገለጥ የጨለማ እጅ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። ራካታራ ላባሲያ ካታራ ላቦሳ። አንድ ጊዜ የሚያወጣት፣ አንድ ጊዜ የሚያወርዳት ማንኛውም ቀንበር በኢየሱስ ስም ይሰበር፣ ይሰበር፣ በጌታ በኢየሱስ ስም ይሰበር። ከእህታችን በጌታ በኢየሱስ ስም ዛሬ መውጣት ይሁንላት፣ ማለፍ ይሁንላት፣ መሻገር ይሁንላት፣ አርነት በኢየሱስ ስም ይሁንላት፣ መፈወስ በኢየሱስ ስም ይሁንላት፣ መታደስ በኢየሱስ ስም ይሁንላት። ማጊያ ላቦሳ ሃሌሉያ። የእግዚአብሔር ቅባት በዚች ብላቴና ላይ አሁን ይለፍ። የእግዚአብሔር ቅባት ይለፍ። በነፍሷ ላይ የእግዚአብሔር ቅባት ይለፍ። በመንፈሷ ላይ የእግዚአብሔር ቅባት በኢየሱስ ስም ይለፍ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አርነት በኢየሱስ ክርስቶስ ስም ከዚህ ደቂቃ ጀምሮ ሆነልሽ። በሕይወትሽ አርነት በኢየሱስ ስም ሆነ። አርነት በኢየሱስ ስም ሆነብሽ። አርነት በኢየሱስ ስም ሆነብሽ። አርነት በጌታ በኢየሱስ ስም ሆነልሽ። ያ ፕራኒያ ካቫና ሶኮላ ቫኒያ ሳክራባሻካ። ጌታ እግዚአብሔር ሆይ፣ መለኮታዊ ፈውስ በእርሷ ላይ አሁን ይለፍ። መለኮታዊ ኃይል በዚህ ጉባኤ ላይ እንዳለፈ በእርሷ ላይም አሁን ይለፍባት። ኃይሏ ይታደስ፣ ኃይሏ ይታደስ፣ ኃይሏ ይታደስ። እንድትበረታ ጸልያለሁ። እንድትጀግን ጸልያለሁ። ኃይል እንዲሆንላት ጸልያለሁ። ያሳደዳትን የምታሳድድበት ቅባት አሁን በኢየሱስ ስም ያግኛት። አሁን በኢየሱስ ስም ያግኛት። የሚከታተላት ዛሬ በኢየሱስ ስም መስመሩ ይበጣጠስ። ኔትወርኩ በኢየሱስ ስም ይበጣጠስ። ሁኔታዋን የሚጠቀም መንፈስ በኢየሱስ ስም ይበጣጠስ። ራካባራባሳ ፖራባራባባ። እጅሽን በማሙሽ ላይ ጫኝ፣ በማሙሽ ላይ ማካታራባ እንጸልያለን። ዛሬ ለጉባኤ ጸልያለሁ። እጅሽን ጫኝ። ክራባሲያ ካትራባሲያ ፖራባሳ። ይሄ ወንድማችን ዛሬ በመንፈስ ኃይል ይሆንለት፣ ኃይል ይሆንለት። ልዩ ኃይል ወደ ህይወቱ እንዲመጣ ጸልያለሁ። ልዩ ኃይል ወደ ህይወቱ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስም ስልጣን ዛሬ አዲስ ምዕራፍ በህይወቱ እንዲከፈት ጸልያለሁ። ወደ አዲስ ምዕራፍ ይሄ ብላቴና እንዲገባ ጸልያለሁ። ማንኛውም አስጨናቂ መንፈስ ከእግሩ በታች የወደቀ ይሁን። ዘመኑን የሚከታተል መንፈስ የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። ማኪያላቦሶ ኮፕራሺላ ቫንያ ሳክላቫራላባ። በናዝሬቱ ጌታ በኢየሱስ ስም ይህ ወንድሜ ነገሮ ሁሉ እንዲፈጠን በኢየሱስ ስም እጸልያለሁ። መለኮታዊ ጣልቃ ገብነት እንዲሆንለት እጸልያለሁ። መለኮታዊ ጣልቃ ገብነት እንዲሆንለት እጸልያለሁ። ነገሩን ያዘገየ መንፈስ የተመታ ይሁን፣ የተመታ ይሁን፣ የተመታ ይሁን። ኃይሉን በኢየሱስ ስም ዛሬ የሚያድስበት ቀን ይሁንለት። ኃይሉ የሚታደስበት ቀን በኢየሱስ ስም ይሁንለት። ኃይሉ የሚታደስበት ቀን በኢየሱስ ስም ይሁንለት። ማኪያላቫኒያ ሳካ። ዳዊት እንደጸለየ ኃይልንና ክብርን እሻለሁ እንዳለ ዛሬ ያንተ ኃይል በዚህ ጉባኤ ላይ በኢየሱስ ስም ይለፍ። በወንድማችን ላይ በኢየሱስ ስም ይለፍ። ዛሬ እጅ በሱ ላይ እንዲመጣ ጸልያለሁ። ልዩነት እንዲሆንለት እጸልያለሁ። በጌታ በኢየሱስ ስም የተጫነበት ቀንበር ዛሬ ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። በአለቃ የሚያበሳጨው መንፈስ የተመታ ይሁን። የሚያደክመው መንፈስ የተመታ ይሁን። የሚያዝለው መንፈስ የተመታ ይሁን። ማላኮሮሺ ካፓራቫኒያ ሳካላባ። ዛሬ እግዚአብሔር ሆይ ነፃ መውጣት ይሁንለት። ከነፍስም ከስጋም ነፃ ይውጣ። በኢየሱስም ነፃ የወጣ ይሁን። አእምሮ ነፃ የወጣ ይሁን። መንፈሱ ነፃ የወጣ ይሁን። ልቡ በኢየሱስም ነፃ የወጣ ይሁን። ነይ ዓለም ፀሐይ፣ ነይ፣ ነይ ወደፊት። ማኪያላባሳ። እጅሽን ጫኝ በዓለም ፀሐይ ላይ። ኤኮባላባሳ ፔሎቫኒያ። እጆቻችሁን አንሱና እንጸልያለን። ዛሬ ከባድ የሆነ የእግዚአብሔር ቅባት በመካከላችን አለ። ከባድ የሆነ የእግዚአብሔር ቅባት አለ። ኤኮቫና ማሳ ሊማንቱ ካቫኒያሳ። በጌታ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። ዛሬ ለእህታችን ዓለም ፀሐይ መውጣት ይሁንላት፣ ማለፍ ይሁንላት። በጌታ በኢየሱስ ክርስቶስ ስም ማለፍ ይሁንላት። ለዚህች እህቴ ዛሬ መውጣት በኢየሱስ ስም ይሁንላት። በጌታ በኢየሱስ ስም መውጣት ይሁንላት። ለብዙ ዘመን የተከታተላት ጨለማ ዛሬ በኢየሱስ ስም የወደቀ ይሁን። ነገሯን የያዘ ዛሬ በኢየሱስ ስም ይልቀቅ።
ከዚህ ቅባት የተነሳ መፈታት ይሆንላት፣ አርነት ይሆንላት። በኢየሱስም አንተን እንድታይ ጸልያለሁ። ከዚህ ቀን ጀምሮ ጸልያለሁ በጌታ በኢየሱስም። የእሷንና የቤቷን የትዳሯን ነገር ያዘገየ መንፈስ ዛሬ የተቀጠቀጠ ይሁን፣ ራሱ የተቀጠቀጠ ይሁን። በረከቷን ያዘገየ መንፈስ ይመታ። እስቲ ጉባኤ ጩሁና ልቀቅ በሉ ከኔ ጋር። ድገሙና ጩሁና ልቀቅ በሉ እስቲ። እንደገናም ድገሙና ልቀቅ በሉ እስቲ። ለእሷ ለቤቷ የተገባ ማንኛውም ጠላት ያዘው ነገር የተለቀቀ ይሁን፣ የተለቀቀ ይሁን፣ የተለቀቀ ይሁን። ወደ በረከቷ እንዳትገባ በጌታ በኢየሱስ ክርስቶስም ስልጣን የሚጎትታት መንፈስ ዛሬ ይበጠስ፣ ሰንሰለቱ ይቆራረጥ፣ ኔትወርኩ በኢየሱስም ይበጣጠስ፣ ኔትወርኩ በኢየሱስም ይበጣጠስ፣ በአየር ላይ ያለ ይበጣጠስ፣ በ system ላይ ያለ ይበጣጠስ፣ በመንግስት መስሪያ ቤት ውስጥ ያለ የእሷን ኔትወርክ የያዘ ጨለማ ዛሬ በኢየሱስም የለቀቀ ይሁን፣ የለቀቀ ይሁን፣ የለቀቀ ይሁን። የእሷና የቤቷ ነገር ዛሬ ይለቀቅ። ተአምራት በኢየሱስም በቤታቸው ላይ ይሁን። በጓዳቸው ላይ በኢየሱስም ተአምራት ይሁን። የዘገየው ነገራቸው ዛሬ በኢየሱስም ይለቀቅ። የምስራች ይሁንላቸው፣ የምስራች ይሁንላቸው። የሚዋጋቸው በኢየሱስም የወደቀ ይሁን። የተገዳደራቸው በጌታ በኢየሱስም ይመታ። Wow፣ ሃሌሉያ! ኢየሱስ ለዘላለም የተባረከ ይሁን። መፈታት በኢየሱስም ሆነልሽ። መለቀቅ በኢየሱስም ሆነልሽ። መውጣት በኢየሱስም ሆነልሽ። በኢየሱስም ለአንቺና ለቤትሽ፣ ለልጅሽ፣ ለባልሽ መለቀቅ በኢየሱስም ሆነ። ጠላትን በኢየሱስ ክርስቶስም እግዚአብሔር በኃይሉ ቀባው፣ በኃይሉ ቀጣው፣ በኃይሉ በኢየሱስም ተቀጣ። በጌታ በኢየሱስም ተቀጣ። በመስሪያ ቤት ያለ ነገርሽ በጌታ በኢየሱስም ዛሬ ተለቀቀ። በእግዚአብሔር ኃይል ተለቀቀ። በእግዚአብሔር ጣልቃ ገብነት በኢየሱስም ተለቀቀ። በረከታችሁ በኢየሱስም ተለቀቀ። ማንኛውም አዘጊ መንፈስ የተመታ ይሁን። የዳንኤልን ጸሎት ለ21 ቀን ያዘገየ የፋርስ አለቃ መንግስት እንደተመታ ዛሬ በጌታ በኢየሱስም ያንቺ ነገር በኢየሱስም ተመታ። በኢየሱስም ተመታ። አዘጊው መንፈስ በኢየሱስም ተመታ። ራፓካታራባ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በኢየሱስም ላትወጪ ላትወርጂ ውጪ። መውጣት ይሁንልሽ፣ መውጣት ይሁንልሽ፣ መላቀቅ ይሁንልሽ። የከበበሽን ቅጥር አፈረስነው። የያዘሽን ቅጥር በኢየሱስም አፈረስነው። ዙሪያሽ ላይ ያለውን ቅጥር በኢየሱስም አፈረስነው። ስትወጪ የሚጎትትሽን ቅጥር በኢየሱስም አፈረስነው። የሚጎትትሽን መንፈስ ዛሬ በኢየሱስም አፈረስነው። የተሰራውን ማንኛውም የጠላት መሳሪያ ሰባበርነው። እቅዱን ሰባበርነው። ኔትወርኩን ሰባበርነው። ፕሮግራሙን ሰባበርነው። ጥንስሱን በኢየሱስ ስም ደፋነው። ለጉባችን መለቀቅ ይሁን። ለጉባችን መለቀቅ ይሁን። ለጉባችን በኢየሱስ ስም መለቀቅ ይሁን። ማኪያ ፖራባ ነይ ለሜሪ እጅሽን ጫኝ ማማዬ፣ ለሜሪ እንጸልያለን። በቃ መንፈሴ ላይ ስለሚሰማኝ እንጸልያለሁ። ኤሎኮቫኒያሳ ፕራሺካ ትራቫኒያሳ። ለዚህች እህቴ ዛሬ ኃይል ይሁንላት። በጌታ በኢየሱስም ኃይል ይሁንላት። በናዝሬቱ ጌታ በኢየሱስም ኃይል ይሁንላት። በኢየሱስ ክርስቶስም ኃይል ይሁንላት። ለእህታችን ልዩ ኃይል በጌታ በኢየሱስም እንዲሰጣት እጸልያለሁ። አቅም እንዲሰጣት እጸልያለሁ። ይሄ ቅባት እንዲያገኛት እጸልያለሁ። ይሄ ቅባት እንዲያገኛት እጸልያለሁ። ይሄ ቅባት እንዲያገኛት እጸልያለሁ። ማኪያላባ ቤተሰቦቿን የምትወርስበት ቅባት ያገኛል። ቤተሰቦቿን የምትማርክበት ቅባት ይሰጣል። ዛሬ ቅባት ይሰጣል። ቅባት ይሰጣል። በዚህ ጉባኤ ላይ ይሄ ቅባት በኢየሱስም ይለቀቅ። ማሎቫንታ ለእሷ እየጸለይኩ በመንፈሴ ላይ እንደዚህ ይሰማኛል። ለማያምኑ ቤተሰቦች ላሏችሁ አገር ቤትም ይሁን ሌልም ቦታ አሁን በጌታ በኢየሱስ ክርስቶስም ስልጣን እንጸልያለን። ንብ ማር እንደሚከበብ ጠላቶች ከበቡኝ ካለ በኋላ አሸነፍኩኝ እንዳለ ለእናንተ ማሸነፍ ይሆናል። ባሉበት ቦታ ያሰራቸው ኔትወርኩ በኢየሱስ ስም ይበጠስ። አእምሯቸውን የገዛ የዚህ ዓለም ገዢ መንፈስ በኢየሱስ ስም ልቀቃቸው፣ ልቀቃቸው። አሁን እጸልያለሁ በጌታ በኢየሱስ ክርስቶስም የማያምኑ ቤተሰቦቻችሁ ባሉበት ቦታ መለኮታዊ ጉብኝት ይሆንላቸው። መለኮታዊ ጉብኝት ይሆንላቸው። መለኮታዊ ማሌቫኒያ ሳካትራባ። እኛ እዚህ ሆነን እንጸልያለን። አሁን ባሉበት ቦታ መፈታት ይሆንላቸዋል። መለቀቅ ይሆንላቸዋል። አርነት ይሆንላቸዋል። ኤላካታባራባሴ ካፓራባሻ። የእግዚአብሔር መንፈስ ዛሬ እንደዚህ ተናገረኝ። መለቀቅ ይሆናል፣ ማለፍ ይሆናል። ለዚህ ጉባኤ ጌታ እንደዚህ ተናገረኝ። መለቀቅ በኢየሱስም ይሆናል። ማለፍ በጌታ በኢየሱስም ይሆናል። የተዘጋው እያለ በኢየሱስም ታልፋላችሁ። ተለቃችኋል። ሃሌሉያ፣ ሃሌሉያ።
ሃሌሉያ። ሜሪ ይሄ መንፈስ ያግኛት፣ ይሄ ቅባት ያግኛት። ልቧ በኢየሱስም በቅባት የረሰረሰ ይሁን። አእምሯ በቅባት የረሰረሰ ይሁን። መንፈስ በቅባቷ የረሰረሰ ይሁን። የምትማርክበት ኃይል ጨምርላት፣ አቅም ጨምርላት። ኢየሱስን የምትገልጥበት ቅባት በሷ ላይ በኢየሱስ ስም ይገለጥ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ የሚጎትታችሁ ዛሬ ይሰበራል። እጁ ዛሬ በኢየሱስም ይሰበራል። ከሄዳችሁበት ከፍታ ወደኋላ የሚመልሳችሁ እጅ ዛሬ በኢየሱስም ይሰበራል። ከዚህ ጉባኤ በጌታ በኢየሱስም ተሰበረ። በጌታ በኢየሱስም ተሰበረ። ነገሮቻችሁን የያዘ እጅ ዛሬ በኢየሱስም ተሰበረ። ያዘገያችሁ መንፈስ ዛሬ በጌታ በኢየሱስም ተሰበረ። ጌታ ተናገረኝ፣ መለቀቅ ይሆናል አለኝ። ለዚህ ጉባኤ ማለፍ ይሆናል፣ ማለፍ ይሆናል፣ መሻገር ይሆናል። ሃሌሉያ! ማለፍ ይሆናል በኢየሱስ ስም። መለቀቅ ይሆናል በኢየሱስ ስም። ተፈጥሮ የያዘው፣ ባለስልጣናት የያዙ፣ የተማሩ ሰዎች የያዙ፣ ያልተማሩ ሰዎች የያዟቸው፣ ደጋሚዎች የያዟቸው፣ ጠንቋዮች የያዟቸው፣ ማንኛውም ለእኛ የተገባ ስጋዊም ይሁን መንፈሳዊ በረከት ዛሬ በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ከዚህ በኋላ ሞትና ጭንገፋ በቤታችን አይሆንም፣ በጓዳችን አይሆንም፣ በአገልግሎታችን አይሆንም፣ በዘመናችን አይሆንም። ለምን ካላችሁ ቅባቱ መጥቷል። ቅባቱ መጥቷል። ቅባቱ መጥቷል። ማኪያ ላቫኒያ ሳኮፖሮሺ ካፓራዳባሳ ቅባቱ መጥቷል። ጥሳችሁ ትሄዳላችሁ። ጥሳችሁ ትሄዳላችሁ። አልፋችሁ ትሄዳላችሁ። በጥሳችሁ ትሄዳላችሁ። አፍርሳችሁ ትሄዳላችሁ። መለቀቅ ይሆናል። ኢየሱስ ጌታ ነው። በህልም ይሁን በራእይ ይሁን ቤተሰቦቻችሁ ኢየሱስን ያያሉ። እናንተ ላይ ያለውን ኢየሱስ ያዩታል። መዳን ይሆንላቸዋል። መፈታት ይሆንላቸዋል። ያው የምትማልዱላቸውን እግዚአብሔር ዛሬ በመንፈሱ ፈቷቸዋል። ዛሬ መለቀቅ ሆኖላቸዋል። ሰው ከእንቅልፉ እንደሚነቃ በጌታ በኢየሱስ ስም መንቃት ሆኖላቸዋል። መንቃት በኢየሱስ ስም ሆኖላቸዋል። መንቃት በኢየሱስ ስም ሆኖላቸዋል። መንቃት በኢየሱስ ስም ሆኖላቸዋል። አላቫኒያ ካፖሮሳ። አመሰግናለሁ መንፈስ ቅዱስ፣ አመሰግናለሁ መንፈስ ቅዱስ፣ አመሰግናለሁ መንፈስ ቅዱስ። አመሰግናለሁ። ሃሌሉያ፣ ሃሌሉያ። ኤላ ካፓራባ ቤቲ ይኸውልሽ፣ ቅጥሩን ዙሪያሽ ላይ ያለውን ቅጥር አስከፍተሽ አይደለም ጠርምሰሽ ትሄጃለሽ፣ አልፈሽ ትሄጃለሽ። በአንቺ ላይ የሚገለጠው ቅባት ቅጥሩን፣ አጥሩን፣ ዙሪያውን፣ አካባቢውን በኢየሱስም አፍርሶ ገንጥሎ ነው የሚሄደው። ክብር ለኢየሱስ ይሁን። ሃሌሉያ። ሶምሶን የእግዚአብሔር መንፈስ በወረደበት ጊዜ ላይ በጋዛ ከተማ ላይ የነበረውን ቅጥሩን ዘሎ አይደለም የሄደው። የከተማውን በር አይደለም የከፈተው። ምንድን ነው ያደረገው? የከተማውን ዋናውን በሩን ገንጥሎት ይላል። ብረት እኮ ነው፣ ከባድ እኮ ነው። ተሸክሞት ይላል ወደ ተራራ ወጣ ይላል። የእግዚአብሔር ኃይል ባንቺ ላይ ይመጣል። ገንጥለሽ የምትሄጅበት፣ አልፈሽ የምትሄጅበት ማኪያ ካታቶራሺ ካፖራባሳ። ይሄ ቅባት ነው ዛሬ ባንቺ ውስጥ ያየሁት። ይሄ ቅባት ነው ባንቺ ላይ ዛሬ ያለፈው። ፓኪያ ካታራባሳ። ይሄ ቅባት ነው በመካከላችን ዛሬ የተገለጠው። በዚህ ቤት ውስጥ ያለው የእግዚአብሔር ቅባት የተገለጠው ጥሶ የሚሄድ ነው። ማለፍ ይሆንላችኋል። ማለፍ ይሆንላችኋል። ለእኔ ዛሬ ጌታ ተናገረኝ፣ ማለፍ ይሆንልናል። ዚካትራባዲያሳ ካፖሮሼ ካፓራባሳ ክሌቬዲያ። መንፈስ ቅዱስ እናመሰግንሃለን። ስላገለገልከን እናመሰግንሃለን። ስለ ጎበኘን እናመሰግንሃለን። ስላጽናናን እናመሰግናለን። ልጆችን ወደዚህ ታመጣችኋላችሁ። ማኪያ ፕሮሴ ካፓራባሳ ለልጆች እንጸልያለን። ኢየሱስ ለዘላለም የተባረከ ይሁን። ፓኮቮኖሶኮሺላባ መንፈስ ቅዱስ ስምህ ይባረክ። ክብር ላንተ ይሁን። ከፍ ከፍ እናደርግሃለን። ስለሰጠን ጊዜ ተመስገን። በኢየሱስ ክርስቶስ ጌታ ስም ሃሌሉያ። እግዚአብሔር ይባርካችሁ። አረፍ አረፍ በሉ። ሻካታ ባራራቦስ። ሃሌሉያ፣ ሃሌሉያ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይባረክ። ምን አይነት የእግዚአብሔር መንፈስ ነው በመካከላችን ያለው። ሃሌሉያ። ክብር ለኢየሱስ ይሁን። መሲ።
እኔ ምስክርነት አለኝ።
ነሽ።
እግዚአብሔር ይባረክ። ሐሙስ ዕለት ስራ ሰርቼ ወደ ቤት ገባ እና normal በጣም ምንም ህመም የለኝም። ተጣጠብኩ፣ ተኛሁ እና ሌሊት ስንት ሰዓት ነው apostle ስደውልልህ? ሌሊት ነው፣ በጣም ሌሊት ነው አይደል?
አዎ፣ ተኝተን ነበር።
አዎ፣ ሌሊት ነው የተኛሁበት። ልቤን በጣም አፈነኝ። አየር በቃ ምን ይሄ ፌስታል አንገታችሁ ላይ ገብቶ እንደታነቀ ሰው እንደዛ አይነት ስሜት ተሰማኝ እና ቤት ውስጥ ማንም ሰው የለም እና በጣም ጨነቀኝ። ተነሳሁ፣ ሻወር ለመግባት ራሱ አቅም አጣሁ። እንዴ ውሃ ላይ አጠገብ የነበረውን ውሃ ፈሰስኩ። ምንም ተነሳሁ፣ መስኮት ከፈትኩኝ። ምንም በቃ አየር አጠረኝ። እና በፊት እንደዚህ አይነት ህመም አለኝ፣ ታስታውሳችሁ ሆስፒታል ብዙ ሄድ ነበረ። ግን ያኔ በሰከንዶች ነበረ የሆነ ልዩነት፣ በሰከንድ በሰከንድ ነበር ልዩነቱ። አሁን ረዥም ሰዓት ቆየብኝ እና ልቤ በጣም ይመታል። በጌታ በኢየሱስም ደግሞ ሰላማዊ በቃ ማለት ማታ ስተኛ ደስ የሚል በቃ ጸልዬ የተኛሁት ኖርማል ነበር። እና ተነሳው፣ ውሃ ባደርግ ተነስቼ ምን ብል ሊቆም በቃ አልቻለም። ይሄ ልብሴ እንደዚህ ይንቀጠቀጣል ልቤ ሲመታ ማለት ነው። እና በጣም ተጨነኩኝ በጌታ በኢየሱስም። እንዴ በቃ አየር ሰው ሲያጥረው በቃ እየሞትኩ እንደሆነ አይነት ስሜት ነው እየተሰማኝ ያለው። እና ጌታ ሆይ ብድግ አልኩና ይሄ ምናልባት ሊያስቃችሁ ይችላል። የሆነ ብር እንትን ውስጥ ከትቼ ነበረ፣ ትራስ ውስጥ፣ ትራስ ጨርቅ ከፍቼ በርከት ያለ ብር ነውና በኢየሱስም ይሄ ብር እዚህ ውስጥ እንዳይቀር ብዬ ቦርሳ ላይ አድርጌ እና ቦርሳ ውስጥ ከተትኩትና ፊት ለፊት አደረኩት። እውነት እና በጣም ይሄ ማለት ስሜቱ አይገባችሁም። እኔ አሳልፌዋለሁ ብዙ ጊዜ ከ2 ዓመት ከ3 ዓመት በፊት የማሳልፈው ነገር ነው እና ግን እንዳሁኑ እንደ ሐሙስ ዕለት ሆኖ አያውቅም። ረዥም ሰዓት ላይ ላይ ቆይቶ አያውቅም እና ልቤ እንደዚህ በቃ ሰው እያየው ጨርቁ እንደዚህ ይንቀጠቀጣል ልቤ ሲመታ ማለት ነው። በጌታ በኢየሱስም ልሞት ነው እንዴ ምናምን ብዬ ከዛ ተነሳው። ያንን ካደረግኩ በኋላ ብርጭቆ የቆሸሸ ጁስ የጠጣሁበት ነው። እንደሚሞት ሰው ብድግ ብድግ አድርጌ እዛ ጋር አደረግኩና ውሃ ላይ ላይ እያፈሰስኩ ረጅም ሰዓት ከዛ አቃተኝ የሆነ ሰዓት። ከዛ በቃ ለ apostle ልደውል አልኩና ወደ apostle ደወልኩ። ደስ የሚለው ወዲያው ነበረ ያነሳልኝ እና እየጸለየልኝ እያለ በቃ የሆነ ነገር እየለቀቀኝ እየለቀቀኝ ረዥም ሰዓት ነው የቆየብኝ ብያቸዋለሁ። 2 ሰዓት 3 ሰዓት ታግሻለሁ እስከዛ ሰዓት ድረስ ማለት ነው። ግን እየባሰ እየባሰ ነበር የመጣው እና እሱ እየጸለየልኝ እያለ እኔ እንትኑን ነው የምሰማው፣ pain ኡን ነው የምሰማው። ደረቴን በጣም ነው የሚያመኝ። ደረቴን እንደዚህ ይዣለሁ። አሚን አሚን እላለሁ እንጂ apostle የሚለውን አልሰማም። ጭንቀት ውስጥ ስለነበርኩ ማለት ነው። ውሃ ላይ ላይ አፈሳለሁ። እሱ እየጸለየ ወደዛ ሄዳለሁ። ፍራሽ ላይ ሆናለሁ፣ እነሳለሁ፣ ቆማለሁ፣ መስኮት ላይ ቆማለሁ። ምን በቃ አየር ጭራሽ አጠረኝ። በኢየሱስ ስም ዛሬ ነው ቀን ጌታ ሆይ ኧረ በቃኝ በለኝ ምናምን እላለሁ። እሱ እየጸለየ አልሰማም። ግን የሆነ ሰዓት ላይ የሆነ ነገር ከላይ ላይ ሲነሳ ታየ። እግዚአብሔር መልካም ነው። ምናልባት አንድ ቀን በፌስታል ራሳችሁን አስራችሁ ብትሞክሩት ምን ያህል ጭንቅ እንደሆነ እና በቃ መተንፈስ አቅቶኝ በቃ የሆነ ነገር ውስጥ ነው የገባሁት። አውቀዋለሁ፣ ብዙ ጊዜ ገጥሞኝ ያውቃል። ግን የዛ ዕለት ሐሙስ ዕለት ያደረገኝ ብዙ ጊዜ ስበሳጭ የሆነ ነገር ሲሆን እንደዚህ ያደርገኛል። ግን የሐሙሱ የተለየ ነበር እና አቃተኝ፣ በጣም አቃተኝ ማለት ነው። ግን ጌታ ኢየሱስ የዛን ዕለት ማለት ነው እሱ ሲጸልይልኝ የሆነ ነገር ከላይ ላይ ሲነሳ ይታወቀኛል። እና ወዲያውኑ ማለት ነው ይሄ ልቤ እንደዛ በጣም ሲመታ የነበረው ነገር መለስ አለኝ። አሁን apostle ደህና ነኝ አልኩት። አሁን ተሻለኝ ደህና ነኝ ምናምን አልኩት። ከዛ ትራሶች አድርጌ ምናምን እንዲህ ትራስ ቆልዬ ነው የምተኛው። እንዲህ ወደ እንዲህ ከተኛው መልሶ አፍኖ ያስነሳኛል። ትራስ ቆልዬ እንደዚህ ተኝቼ ተንሸራትቼ እንዲሁ እንደዚሁ እንደተኛው ነጋ። እዛ በቃ ጠዋት ስራም አልሄድኩኝም፣ ለአለቆቼ እንትን አልኩኝ። ግን ቀኑን ሙሉ ደህና ነበርኩ። ያ ማለት ይሄ እንደዛ የሚመታውና አየር የሚያጥረኝ ነገር ለውጥ አለው እና እግዚአብሔር ይባረክ። ምክንያቱም ይሄንን ጭንቀት ያየው ሰው ነው የሚያውቀው። ያላየው ሰው እኔ normally ሰዎች ሲያዩ physically ን አይተው ምንም ነገር የሚደርስብኝ ሰው አልመስልም። ግን የማሳልፈውን ጌታ ኢየሱስ ያውቃል። እና ያቺ የጭንቅ ሰዓት ለእኔ የዛን ዕለት የመጣልኝ ፈውስ በህይወቴ አንድ ቀን ገጥሞኝ አያውቅም። በቃ የሆነ ነገር በቃ እኔ አየር ማግኘቴ ነው። ይሄ ህመሙ እንዳለ ሆኖ በቃ ማለት አየር መተንፈሴ ለእኔ ትልቅ ነገር ነው እና ጌታ ይባረክ። እግዚአብሔር ይሰራል ባንተ።
ኢየሱስ ሃሌሉያ።
እግዚአብሔር ይባረክ።
እንኳን ማለት ነው። ኢየሱስ ይባረክ። እሺ ማማ።
እኔም ልመስክር።
መስክር ያው።
ያ ጌታ ይመስገን።
አሜን።
አሁን መሲ ስታወራ apostle ስትጸልይልኝ እኔ አልሰማውም ነበር፣ ህመሜ ነው የማዳምጠው አለች። ግን የሆነ ለቀኝ ሄደ። አንቺ ባሰብ የሚሰማ ግዕዝ አለ፣ ግዕዝ አለ ውስጥሽ፣ ያ መንፈስ ሰምቶ ለቆሽ ሄደ። እና እኔም ልክ እንደሱ ሆኜ ነበር። እሮብ ወደ ስራ ሲሄድ ባስ ቁጭ አልኩና ልክ ቁጭ ስልና ሲያፍነኝ የአንድ ሰከንድ እንትን ነው እና በጣም አፈነኝ፣ መተንፈስ አቃተኝ። ከዛ ተነስቼ መሄድ ነበረብኝ፣ ግን ዝም ብዬ እዛ ሆኜ ጸልያለሁ ማለት ነው። በጣም እንትን ነው። ከዛ ስራ ቦታ ደረስኩኝ። በሐሙሱ ታመምኩና ቤት የተኛው ማለት ነው። እና የመንፈስ አሰራር ነው። ብዙ ጊዜ ስራ ቦታ እንደዚህ አንድ ቦታ አለች የነዚህ ሌዝቢያን ባንዲራና ማን እንደሆነ አይታወቅም፣ ግን አስቀምጧል። ከዛ በጣም እበሳጫለሁ እና ማን ደፍሮ ነው እኔ ያለሁበት መስሪያ ቤት ይሄ መጣ ብዬ ሁልጊዜ እበሳጫለሁ። ሰውየው ወይ ሴትየዋ አሰማኝም፣ መንፈሱ ግን ይሰማኛል። እና ስንጸልይ የሚበሳጭ መንፈስ አለ፣ የሚሰማ መንፈስ አለ። ለዛ ነው ሁልጊዜ የሚዋጋን። እና እግዚአብሔር መልካም ነው። እኔ ደህና ነኝ። ዛሬ church መጥቻለሁ።
አሜን።
ሌላ ደግሞ ስራ ቦታ የሆነልኝ ነገር ነው። እኔ ሙያዬም ሌላ ነው። ይህንን ስራ እሰራለሁ ብዬ አስቤም አላውቅም። ድሮ ትምህርት ጀመርኩ፣ በቃ እኔ አልሰራም ብዬ አቋረጥኩት ድሮ ማለት ነው። ግን አሁን ስለራቀብኝ ይህንን ስራ ጀመርኩ እና ከአለቃ ከሸፏ ጀምሮ እስከ ሹክተር እስከ በሙሉ ሙሉ በቃ የእግዚአብሔር ሞገስ ስለሆነ በጣም እንትን ይሉኛል፣ እንደዚህ ያከብሩኛል። እና ደግሞ ትችያለሽ፣ እኔ አዲስ ነኝ፣ የኖሩ 4 ዓመት 5 ዓመት አሉና እነሱ መስራት የሚገባቸው እኔን ይሰጡኛል። ኧረ እኔ አዲስ ነኝ ስላቸው ትችያለሽ ይሉኛል። ለምንድን ነው? እኔ ስለምችል አይደለም፣ ውስጤ ጌታ ስላለ ነው። እና proof ፈተና ሰጠች የሜዲሲኖች። ኧረ እኔ አንደኛ አልተማርኩም፣ ሌላ አዲስ ነኝ ስላት ትችያለሽ። እውነትም ከዛ አንድ ሁለት ቀን ትንሽ አነበብኩ። እንደዚህ ስትጠይቀን ሁሉ right ሆነ። እና እኔ አይደለሁም፣ እኔ ስራውም አልወደውም ማለት ዝም ብዬ ነው የምሰራው። ሌላ አልተማርኩም፣ ግን በቃ እግዚአብሔር አእምሮዬ ሲከፍትልኝ ነው ያየሁት። እግዚአብሔር አእምሮ ከፍቶ በቃ ሁሉ right ሲሆን ነው ያየሁት። እና ጌታ ይረዳናል። ይሄ ከምን የተነሳ ነው? ግድ የላችሁም ወገን፣ እዚህ መተን አንዳንዴ እንደ እብድ ብንሆን አሚን አሚን ምናምን ስንል ይሰራል ማለት እሱ ነው ይሰራል፣ ይጠቅማል። ልክ ሰው የበላ ነው የበላው ይመስላል ይባላል። ቆንጆ ቆንጆ ምናምን የሚበላ ከሆነ ሰውነቱ ሙሉ ነው ምናምን። መንፈስም እንደዛ ነው። በመንፈስ የበላ ነው ነው የምንመስለው። አሁን እዚህ መተን ታሸንፋለህ፣ ጌታ ካንተ ጋር ነው ምናምን አሜን ምናምን ምንል እንደ እብድ ምናምን ሊመስለው ይችላል አንዳንድ ወይ ስሜት አይደለም፣ ግን እሱ ይሰራል፣ ውስጣችን ገብቶ ይሰራል። እና ጌታ ነው እንደዛ አሸናፊ እንዳሸንፍ ያደረገኝ 100% ጌታ ነው። እንደኔ አጥንቻለሁ፣ ተምሬያለሁ ምንም እና ክብር ለጌታ ነው። እግዚአብሔር እየረዳን ነው። ጌታ መልካም ነው።
ክብር ለኢየሱስ ይሁን። ጌታ ይባረክ። ማሙሽ ና ና ማሙሽ ና እዚህ ዛሬ ፊት በል ቁጭ በል። በኢየሱስ ስም ወደፊት ነገር ወደፊት ይምጣ።
አዎ።
ክብር ለኢየሱስ ይሁን።
ተቀመጥ።
አዎ፣ ከፊት ቁጭ በል። እግዚአብሔር ሁል ጊዜ ታማኝ ነው።
አሜን።
ምናልባት አስተውላችሁ ከሆነ ባለፈው እሑድ ፕሮግራም ላይ ጸሎት ልክ ስንጨርስ አንድ ድምፅ ሰማሁ። ጠላት በከፍተኛ አደጋ እስከ ህይወታችን ድረስ ወደ ህይወታችን በዚህ ሳምንት ውስጥ ይመጣል፣ ግን እናየዋለን፣ በእኛ ላይ ግን ስልጣን አይኖረውም የሚል መልእክት አምጥቶልኝ አስተላለፌ ነበር። ስንቶቻችሁ እንዳስተዋላችሁት ባላቅም በትክክል እግዚአብሔር የተናገረውን ነገር ነው። አሁን በመሲም በማማ ልክ ሰኞ ቀን ማማን ሳያት እኔ በደንብ አወቅኩት። በቃ ጌታ የተናገረው በትክክል ነው ማለት በአንድ ጊዜ ሙትት ነው ያለችው እና በአንድ ጊዜ ማለት እና ሆን ብሎ የጠላት እንደሆነ እኔ በደንብ ገባኝ። እንደውም ነገርኳት አይደል ጠላት ሆን ብሎ በውጊያ ያመጣው ነው። ጌታ እኮ ተናግሮናል። ይሄ የጠላት ነው እና በአንድ ጊዜ በቃ ሙትት ካልጋም ሁሉ መነሳት 2 ቀን አልተነሳች። እውነት ለመናገር ዛሬ አምሮባት እንደዚህ ስትቆም የጌታ ጸጋ ነው፣ የጌታ ኃይል ነው። እና በአንድ ጊዜ ጌታ ደግሞ አነሳት ማለት ሰበረ። እኔ ጸለይኩላት፣ straight አላረኩትም። ለምን መንፈስ እንደሆነ ገብቶኛል። መሲም ስትደውልልኝ የዛን ቀን ነገርኳት፣ ሌሊት ላይ ማለት ነው። እና በሌሊት ነው እንቅልፍ ላይ ነኝ፣ እንዲሁ እንደማደውል ስለገባኝ አነሳው። ግን ገብቶኛል። አሁን የምትመሰክረው ደግሞ እውነት ነው። ሆን ብሎ ጠላት ካለንበት ከፍታ ሊያወርደን በአደጋ ነፍስን በሚያስጨንቅ ሁኔታ ወደ ህይወታችን እንደሚመጣ ጌታ ተናገረ። ግን ምንም ስልጣን እንደሌለው ደግሞ ስላሳየ ምንም አንሆንም። ሮብ ቀን እኔ highway ነው እየነዳው ነው እና እኔም ልመስክር እየነዳው ከኋላዬ የፉዶራ መኪና ይሄ ሮዛ ፉዶራ የሚል ራሱ ሙሉ የተለጠፈበት አይታችሁታል። ፉዶራ የሚል ጽሑፍ ያለበት መኪና ከኋላ ይነዳል እና ሁለታችንም ከፍጥነት የ50 መንገድ ነው፣ የ50 መንገድ ነው፣ በ70 ምናምን እየነዳን ነው። ከኋላ ይከተላል። በጣም ተጠግቶኛል። መንፈስ ቅዱስ ምን አይነት ድምፅ አሰማኝ? ቀስ በል የሚል ድምፅ ሰማሁ። አሃ ይሄ normal የሆነ ድምፅ ነው የሰማሁት። ከዛ ከ70 ወደ 50 መጣሁት። ከዛ ትንሽ ወይ 100 ሜትር 50 ሜትር እንኳን አልሄድንም። ከኋላዬ ስለነበረ ቸኩሎ ስለነበር ተናደደና መኪኖች አሉ አለፈኝና ከፊት ሄዶ ተሳደበኝ። እንደዚህ ምልክት አድርጎ በእንትን እኔ ምንም አልመሰለኝም። ሌላ ጊዜ ቢሆን እበሳጫለሁ። እንደዚህ ብሎ በመስታወቱ ሰደበኝ። 100 ሜትር አልሄድንም። ስንሄድ ለካ ካሜራ ይዘው ቪዲዮ ፖሊሶች እየጠበቁ ነው።
ለካ እሱ እኔን አልፎኝ በፍጥነት ሲሄድ እነሱ ለካ ሩቀት ለሆነው እንደዚህ በሚይዟት ካሜራ ከፊት ጠምደው ይጠብቁናል። ለካ አላወቅንም። ሁለታችንንም አስቆሙት። ከዛ እየመጣ የነበረው በዚህ በዚህ ፍጥነት ነው። አንተ አልፈ በዚህ መጣ ብለው እኔ ሂድ ላሉኝና እሱም ሸርኩቱን ወሰዱበት። እና ጠላት ሆን ብሎ ሊዋጋን፣ ሊያሳዝንን፣ ሊያወርደን መጥቶ ነበር። ግን ጌታ እኔ እከልላለሁ። ታዩታላችሁ አይደል ያለው? ታዩታላችሁ፣ ግን እናንተ ላይ ኃይል አይኖረውም አይደል ያለው? እኔም ጉድሸንት ሄዳሉት እሱን ግን ከዛ በቃ በጣም አዘነ፣ አሳዘነኝ ልጁ ራሱ። በቃ መሬት ላይ ተንፈራፈረ፣ አለቀሰ። አየህ ብትሰማኝ ኖሮ እንደኔ ታመልጥ ነበረ ብዬ አልኩትና አለፍኩኝ ማለት ነው። እና ምንድን ነው እግዚአብሔር ሲናገር ልናስተውል ይገባል። ማስተዋል በቃ ማለት ሁልጊዜ በመንፈሳችን conscious እንሁን። ስንመጣ አንዳች ነገር ከጌታ እንደሚቀበል ተዘጋጅተን እንምጣ። ሲሆንልን ደግሞ እንደዚህ እንመስክር። እግዚአብሔር በመካከላችን በጣም እየሰራ ነው። በጣም እያደሰን ነው። መጠረግ መገፈፍ ያለበት ነገር እየጠረገ እየገፈፈ ለብዙዎች መድኃኒት ያደርገናል። ክብር ለኢየሱስ ይሁን። ክብር ደግሞ ለመንፈስ ቅዱስ ይሁን። ዛሬ ደግሞ በጣም የተለየ መንፈስ ነው የተካፈልነው። እግዚአብሔር ይባረክ። በዚህ ቦታ በእርግጥ መንፈስ ቅዱስ እየሰራ ነው። በቃ መንፈስ ቅዱስ በጣም እየሰራ ነው። አስተውላችሁ ከሆነ የሚነገሩ መልእክቶች፣ የሚታወጁ አዋጆች በሙሉ በህይወታችን ላይ በጣም እየሰሩ ነው። እግዚአብሔር የተመሰገነ ነው። እኔ በዚህ አጋጣሚ መሌን በጣም ነው የምባርከው። ምን ያህል መልእክቱን እንደምሰሙ ባላቅም እግዚአብሔር ግን በብዙ እያነሳ እያደሰን መንገዳችንን እየጠረገልን ያለው እግዚአብሔር የተባረከው። ሁልጊዜ የልብ ጉዳይ ነው። መንፈሳዊ ነገር የልብ ጉዳይ ነው። ማለት ልባችንን ከፍተን በቀረብን ቁጥር እናገኘዋለን። ልባችንን ከዘጋን ግን በቃ ነጥሮ ይመለሳል። አንዳንድ ጊዜ መጥተን ምንም ሳይመስለን የሚሄደው የጌታ ነገር መካከላችን ላይ ስለሌለ ሳይሆን ልባችንና መንፈሳችንን ስላልከፈትን ነው። እግዚአብሔር የተመሰገነ ክብር ለኢየሱስ ይሁን። ሰሞኑን ሮብ ቀን ስጸልይ ጌታ አንድ ድምፅ ተናገረኝ። እሱን በደንብ መሰክርላችኋል። በጣም መሰክርላችኋል። እግዚአብሔር ጠዋት አዱ የሚገርም መልእክት አመጣችልኝ ለእኔ። ያ መልእክት ደግሞ አንቺ ያመጣሽልኝ መልእክት ደግሞ መኪና ላይ እየመጣን እኔና ማማ እየጸለይን የነበርንበት ነው። ጌታ ደግሞ ለእኔ የተናገረኝ። ሃሌሉያ፣ ክብር ለኢየሱስ ይሁን። የሚገርም መልእክትን ያመጣሽልኝ። ያ ደግሞ መልእክት እኔ መጀመሪያ ሰምቼ ልቤ ጅግን ባለበት ነገር ነው ጌታ ላንቺ confirm ያደረገው። ስንመጣ ደግሞ በጣም በቃ እንደዚህ ጸልዬ አላውቅም። እየጸለይን ነበር የመጣ ነው በዚሁ መንፈስ ማለት ነውና እግዚአብሔር ይባርክሽ። በቃ ጌታ በአንድም በሌላም ይናገራል እና ሰው ግን ምን አለ? ይህ ሁሉ ጸጋ ተለቆ connect ካላደረግን ነጥቡን ይመለሳል። አንዳንድ ጊዜ ታውቃላችሁ፣ ሰይጣን እዚህ ያመጣንና አስቀምጦ ይልከናል። በቃ በሀሳብ ይወስደናል። ለምን የጌታ ነገር እንዳናስተውል። እኔ አንድ ነገር ልንገራችሁ፣ እችን ብቻ ስሙኝ፣ መስማት ከምትችሉ ከሆነ እችን ብቻ ስሙኝ። እዚህ ከመጣችሁ ሁለንተናችሁ ለጌታ ስጡት። ለምን ህይወታችሁን የሚለውጥ የሚያድስ አንድ ነገር ትቀበላላችሁ። ክብር ለኢየሱስ ይሁን። ካለዚያስ መታችሁ ምንም ነገር ሳትካፈሉ ድካም የሆነባችሁ፣ አንዳንድ ጊዜ ለመምጣት እንኳን የሚያስጠላችሁና የሚሰለቻችሁ ወይ ተገዳችሁ ተጨቅጭቃችሁ እንድትመጡ የሚያደርጋችሁ እንኳን ሁኔታ ካለ ራሳችሁን ለዛ ያለማዘጋጀት። ሰው ሁልጊዜ ጌታን ፈልጎና ናፍቆ በሄደበት ጉባኤ አምልኮ ሲያልቅ ሆነ ቤት ሆነን እኮ አንዳንድ ጊዜ እኔ እውነቴ ነው serious እንደ እግዚአብሔር ሰው እንድናገር ውስጤ ላይ ስላለ ነው። ማለት ለምሳሌ ተው እንኳን ጓደኛችን አለቃችንንም አይታሰርም። ስራ ሰዓት አለ በተባልንበት ሰዓት የፈለገ ነገር ቢሆን ቸልተኛ እንሆናለን እንዴ? እንሆናለን? ተው አለቃ ሰው እንኳን ጓደኛ እንኳን ቀጥረን እንዴ ነው እንዋሻለን። ምን ግን ተስገብግበን ተርበትብተን ለመድረስ እንሞክራለን። ወደ ጌታ ቤት ስንመጣ አያችሁ፣ ሰይጣን ደግሞ ገና ከቤት ነው የሚጀምረው። የልባችንን መከፈት ነው ጌታ የሚፈልገው። ናፍቀን መምጣታችንን ነው የሚፈልገው። ከጌታ አንዳች ነገር ለመቀበል ውስጣችን ፈልጎ ሲመጣ አንድ ነገር እንቀበላለን። ሳንቀበል አንወጣም። ሳንቀበል አንድ ነገር ሳናደርግ አንሄድም። ልባችንን ግን ከከፈትን ናፍቀነው ግን ከመጣን ጌታ ያገኘናል። እኔ እውነት ለመናገር ዛሬ መካከላችን በአምልኮ ውስጥ ያለፈው ክብር ከብዙ ሕዝብ ጋር ብንሰበሰብ እንደዚህ አይነት ክብር ላይኖር ይችላል። እኔ አሁን እየገባኝ በጣም የምናፍቀው ነገር sensitive የምሆነው ነገር እግዚአብሔር የሰጠኝን መንፈስ ማክበር ነው። ሰዎችን አይደለም፣ ሁኔታን አይደለም። መጀመሪያ በጣም መጠንቀቅ ያለብኝ ለእግዚአብሔር መንፈስ ነው። አያችሁ፣ እግዚአብሔር መንፈስ ስታከብሩት ያከብራችኋል። የሚያከብራችሁ ደግሞ እሱን ስታከብሩት ነው።
አንዳንድ ጊዜ ሰዎችን ለማክበር ብለን አልፈን የምንሄደው ነገር አለ። መንፈስ ቅዱስ እያዘ no። መንፈስ ቅዱስ የሰጠንን ነገር ስንወደው ስናከብረው ይበዛል። በቃ እግዚአብሔር ያንን ነገር እየሰራው እያበዛው እያሰፋው በህይወታችን ይሄዳል። ስለዚህ አክብሩ፣ ዳተኞች አትሁኑ አይደል? ተስፋ የሌላችሁ ዳተኞች ይላል መጽሐፍ ቅዱስ ላይ። ዳተኛ ማለት ሰው ምን አይነት ሰው ነው ታውቃለህ? ሰነፍ ሰው። አሁን ሜሪ አድራ ሌሊቱን ሙሉ ከስራ ትንሽ ተኝታ ነው የመጣችው። ከዛ እዚህ ውላ በዚሁ ትንሽ አርፋ ወይ ምናምን ወደ ስራ የምትሄደው። ጀግና በቃ ማለት እንደዚህ የጨከነ በቃ ማለት ታማኝ። አንዳንዶቻችን ምናልባት ትናንትና እረፍት ሆነን የዋልነው፣ አንዳንዶቻችን እስከ ማታ ሰርተን ሊሆን ይችላል። ግን ያለችንን ሰዓት በአግባብ እንድንጠቀም እግዚአብሔር ሁላችንን ይርዳን። አንድ ነገር ዛሬ አውጃለሁ፣ ማለፍ ይሆንልን።
አሜን።
ሃሌሉያ! ክብር ለኢየሱስ ይሁን። አልፎ መሄድ ይሆንልናል። እስቲ ለራሳችሁ አውጁ፣ አልፎ መሄድ በሉ፣ ይህ ይሆንልኛል። ኢየሱስ ይባረክ። በጌታ በኢየሱስ ስም አልፈን እንሄዳለን። ሌሎችን ያስጨነቀ፣ በሌሎች ላይ የበረታ፣ ሌሎችን የገዛው ነገር በኢየሱስ ስም እኛን አይገዛንም። ክብር ለኢየሱስ ይሁን። ከእግዚአብሔር ቃል በጣም ጥቂት ነው። ሁልጊዜ የወር መጀመሪያ ልክ እንደዚህ አይነት ቀን ማለት ነው። የወር መጀመሪያ ሰፊ የአምልኮ ጊዜ ይኖረናል። ጥቂት የጌታን ቃል ስለ ጌታ እራት ከተካፈለን በኋላ የውይይት ጊዜ ነው የሚኖረን። ሰፊ ቃል አይኖረንም። ስለዚህ ጥቂት ቃል የምንካፈለው፣ ከዛ በቀጥታ የጌታ እራት ስርዓት ከወሰድን በኋላ ወደ ውይይት እንሄዳለን። ሁልጊዜ ሰፊ አምልኮ ይኖረናል። እሁድ እሁድ የመጀመሪያ ወር እናመልካለን። ልባችሁን አዘጋጁና ነው በደንብ እናመልካለን። ጥቂት የጌታን ቃል 15 ደቂቃ ሊሆን ይችላል የምናገረው። ከዛ በኋላ የጌታ እራትን ከወሰድን በኋላ ወደ ውይይት እንሄዳለን። ስለዚህ ብዙ አላቆያችሁም። የማነበው የእግዚአብሔር ቃል ክፍል የሚገኘው መነሻ የማደርገው ማለት ነው የዘጸአት ምዕራፍ 12 ላይ ያለውን ቃል ይሆናል። አራት ክፍሎችን ነው ማነብላችሁ። መነሻ ግን የማደርገው ዘጸአት ምዕራፍ 12 ላይ ያለውን ይሆናል። መጽሐፍ ቅዱስ ታውጡና አብረን ይህንን ቃል እናነባለን። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ምዕራፍ 12፣ ዘጸአት ምዕራፍ 12 ቁጥር 21፣ ቁጥር 21። መልእክቴ መውጣት ይሆናል። ጌታ ተናገረ። እስቲ በራሳችን እወጣለሁ በሉ፣ እስቲ አልፋለሁ በሉ። ትዝ ይላችኋል። ኢየሱስን ይዘውት ይላል ልክ ገደል አፋፍ አደረሱትና ሊወረውሩት ሲል በመካከላቸው ምን ሆነ ይላል? አልፎ ሄደ ይላል። ሃሌሉያ። እነሱ ገለል ብለው አይደለም፣ ቦታ ሰጥተውት ከፍተውለት አይደለም፣ ከበውት ወደ ገደል ሊወረውሩ ሲል እሱ ግን መለኮታዊ ኃይሉን ተጠቅሞ አልፏቸው ምን አደረገ? ሄደ። ስለዚህ ህይወታችሁ ላይ የከበባችሁን፣ ዙሪያችሁ ላይ የምትሰሙትን ድምፅ፣ ማንኛውም የሚያስጨንቃችሁን ነገር አልፋችሁ የምትሄዱበት ኃይል ይሰጣችኋል። ሃሌሉያ። ሁኔታው ሳይለወጥ፣ የከበባችሁ ነገር ሳይለወጥ፣ የያዛችሁ ነገር ሳይለወጥ፣ የከበባችሁ ነገር ሳይለወጥ፣ የጋረዳችሁ ነገር ሳይለወጥ አልፋችሁ ግን የምትሄዱበትን መለኮታዊ የእግዚአብሔርን ኃይል በኢየሱስ ስም ዛሬ ትቀበላላችሁ። አልፋለሁ በሉ በራሳችሁ ላይ፣ በጌታ በኢየሱስ ስም ታልፋላችሁ። ይኸው ሰይጣን እንደዚህ ይላችኋል፣ አታልፈውም ይላችኋል። ሁኔታ ደግሞ እንደዚህ ይላል፣ ያለበት ሁኔታ ማሙሽ ይሄንን ይመስላል፣ ከዚህ ሁኔታ አንተ አትወጥም በላይ ይለሃል። ግን እግዚአብሔር ግን እንደዚህ ይላል፣ ማለፍ ይሆን። ኢየሱስ ይባረክ። ስለዚህ ያዙትና ይሄ ሰው የሚናገረው የሚያስተምረው ከኛ የተለየ ስለሆነ አሉት። ያዙትና ተሰብስበው ገደል አፋፍ ላይ ያደረሱትና ልክ ሊወረውሩት ባሉ ጊዜ፣ ሃሌሉያ፣ ኢየሱስ ግን መለኮታዊ ኃይሉን ተጠቅሞ፣ ዛሬ አንድ ትንቢታዊ ቃል በእናንተ ላይ እናገራለሁ። መለኮታዊ የእግዚአብሔር ኃይል ወደ ህይወታችሁ ይመጣል። ኢየሱስ ይባረክ። እመኑና አሜን በሉ። አላቅም ከምን እንደምታልፉ፣ አላቅም እንዴት እንደምታልፉ። የእግዚአብሔር መንፈስ ግን ዛሬ ለዚህ ጉባኤ እንደዚህ ይላል፣ ሁኔታዎችን አልፋችሁ ትሄዳላችሁ በላለኝ። ኢየሱስ ይባረክ። የከበባችሁን፣ የያዛችሁን፣ የገዛችሁን፣ አታልፉም ብሎ የሚናገራችሁን የምታዩትን ተጨባጭ ሁኔታ አልፋችሁ የምትሄዱበት መለኮታዊ የእግዚአብሔር ኃይል ወደ ህይወታችሁ ይመጣል። እጆቻችሁን አንሱና ጩኹና አሜን በሉ። ኢየሱስ ይባረክ። ሰይጣን እንደዚህ ይላል፣ አታልፈውም፣ አትችለውም፣ አትወጣውም፣ ሁኔታ ይህንን ይመስላል፣ እውቀት ይህን ይመስላል፣ ኑሮ ይህንን ይመስላል፣ ያለበት ሁኔታ ይህን ይመስላል ብሎ ተጨባጭ የሆነ ነገር ያሳያል። ዛሬ ግን አንድ ነገር አምናለሁ፣ የእግዚአብሔርን ድምፅ አምናለሁ፣ የመጣውን ቃል አምናለሁ፣ ጌታ የሚናገረኝን ድምፅ አምናለሁ። ጌታ የሚለኝ እንደዚህ ነው፣ አልፈህ ምን ትሆናለህ? ትሄዳለህ። ኢየሱስ ይባረክ። ኢየሱስ ይባረክ። ከሁኔታዎቻችሁ የምታልፉ ሰዎች።
አላችሁ፣ የምትወጡ ሰዎች አላችሁ። ሁኔታውን እያያችሁ ጥሳችሁ ትሄዳላችሁ። ኢየሱስ ይባረክ። ትዝ ይላችኋል። ያቺ አዋላጅ እንደዚህ አለች። ሁለት ሆነው ከሆድ ሊወጡ ሲታገሉ አየች። ሊወጣ የጀመረውን አየችና የሚወጣው የመጀመሪያው እሱ ይሆናል ብላ ስትጠብቅ፣ ሌላኛው ግን ይላል ጥሶ ወጣ ይላል። ኢየሱስ ይባረክ። ኢየሱስ ይባረክ። ዛሬ አንድ ነገር እነግራችኋለሁ። ለምን ጥሰህ ወጣ ስትል ስምዖን ማን አለችው? ፋሬስ አለችው። ፋሬስ ይሆንልናል። ፋሬስ ይሆንልናል። ይህንን አዋጅ በመንፈሳችሁ ላይ አውጁ። ፋሬስ ይሆንላችኋል። ለምን ትወጣለህ? ለምን ትሻገራለህ? ለምን ትጥሳለህ? አንተ መቀጠል ያለብህ በዚህ ዞን ውስጥ ነው ሲላችሁ ያንን ጥሳችሁ ትሄዳላችሁ። ኢየሱስ ይባረክ። የጠላት አዋጅ ይገለበጣል። አየሩ ላይ የታወጀው አዋጅ ይገለበጣል። ጠላት በእናንተ ላይ ያወራውን እሱን እግዚአብሔር ይገለብጠዋል። የተፋውን እሳት ወደ እሱ ያዞርበታል። የተናገረው ቃል እግዚአብሔር ያስውጠዋል። ኤሎቫኒያ ካፖራ ባሳ። ስመጣ ዛሬ በመንፈሴ ላይ አንድ ቃል መጣ፣ እንደዚህ የሚል፣ እግዚአብሔር ከዳዊት ጋር ስለነበረ ይላል። ከዳዊት ጋር ስለነበረ አኪጦፌል የሚመክረው ምክር በሙሉ እንደ እግዚአብሔር ቃል ነበረ ይላል እግዚአብሔር ቃል። ነገር ግን በዛን ሰዓት የመከረው ለዳዊት ጥፋት እንደሚሆን እግዚአብሔር ስላየ እንደ እግዚአብሔር ቃል የነበረችውን የአኪጦፌልን ምክር እግዚአብሔር ምን አደረገው? ገለበጠው ይላል። ኢየሱስ ይባረክ። እጆቻችሁን አንሱ። ዛሬ በእናንተ ላይ አውጃለሁ። በእናንተ ላይ አየር ላይ የተመከረ በኢየሱስ ስም ይገለበጣል። ምድር ላይ የታወጀው በኢየሱስ ስም ይገለበጣል። ሰዎች መንደር የታወጀው በኢየሱስ ስም ይገለበጣል። ጓዳ ውስጥ የታወጀውን እግዚአብሔር ይገለብጠዋል። ምክሩን እግዚአብሔር ያፈርሰዋል። እንደ እግዚአብሔር ምክር የነበረችውን የአኪጦፌልን ምክር እግዚአብሔር መጣና ምን አደረገው? ገለበጠው። ዛሬ በእኛ ላይ የታወጀውን እግዚአብሔር ምክሩን ያፈርሰዋል። ኢየሱስ ይባረክ። ቋንቋን የሚደበላልቅ መንፈስ እግዚአብሔር ያደርጋል። ሃሌሉያ። ትዝ ይላችኋል። እነኛ ባቢሎንን የሚገነቡ ሰዎች አንድ ልብ ነበራቸው፣ አንድ ሀሳብ ነበራቸው፣ አንድ ዓላማ ነበራቸው። ስለዚህ ምን ያደርጉ ነበር? ይገነቡ ነበረ። ምን ብለው? ወደ እግዚአብሔር እንድረስ፣ እንቅረብ ብለው። ስለዚህ እግዚአብሔር ከሰማይ ሆኖ ሲያያቸው በአንድ ልብና በአንድ ሀሳብ ይሰሩ ስለነበረ እግዚአብሔር ሲመለከታቸው የልባቸው አንድነትን አየና እነኚህ ሰዎች ያሰቡትን ከማድረግ አይከለከሉምና አለ። ሀሳባቸውና ቋንቋቸው ምን እናድርግ? እንደበላልቅ አለ። ዛሬ አየሩ ላይ ያለውን በኢየሱስ ስም ቋንቋ እግዚአብሔር ይገለባብጠዋል። እጆቻችሁን አንሱና ጩኹና አውጁ፣ አሜን በሉ እስኪ። ቋንቋ ይደበላለቃል። በእናንተ ላይ ያወጀውን አዋጅ እግዚአብሔር ዛሬ ይገለብጠዋል። በመስሪያ ቤት የታወጀውን፣ በትምህርት ቤት የታወጀውን፣ በስራ ቦታ የታወጀውን፣ በዚህ ሀገር መንግስት የታወጀውን፣ የእናንተን መነሳት በማይወዱ በጓዳ የመከሩትን ምክር የሚገለብጥ የእግዚአብሔር እጅ ዛሬ ይገለጣል። ቋንቋቸው ይደበላለቃል። አየር ላይ የእግዚአብሔር መንፈስ ዛሬ ተናገረኝ። በእናንተ ላይ የተነሱ ቋንቋቸው ዛሬ በኢየሱስ ስም ይደበላለቃል። ምክራቸው በጌታ በኢየሱስ ስም ይፈርሳል። ጦራቸው መልሶ ራሳቸውን ይወጋቸዋል፣ ራሳቸውን ይይዛቸዋል። ዛሬ ወደ እነሱ እንመልሳለን። ዛሬ ወደ እነሱ እንመልሳለን። ወደ ጠላቶቻችን በኢየሱስ ስም እንመልሳለን። ኢየሱስ ጌታ ነው። አልፎ መሄድ በኢየሱስ ስም ይሆንልናል። አልፎ መሄድ ይሆንልናል። ጥሻውን አልፈን እንሄዳለን። ጫካውን አልፈን እንሄዳለን። ችግሩን አልፈን እንሄዳለን። መከራውን አልፈን እንሄዳለን። ዙሪያችን ላይ ያለውን ነገር አልፈን የምንሄድበት ቅባት በኢየሱስ ስም ይለቀቃል። ኢየሱስ ይባረክ። ኢየሱስ ይባረክ። ዛሬ እግዚአብሔር ስለ እናንተ ይነሳል። ከማደሪያው ይነሳል። ከዙፋኑ ይነሳል። በፊቱ ላነባችሁት እንባ እግዚአብሔር ይነሳል። ሊቀይር እግዚአብሔር ይነሳል። ሊለውጥ እግዚአብሔር ይነሳል። አዲስን ነገር ሊያደርግ እግዚአብሔር ይነሳል። እንዴት ይሆናል? እኔ ያለሁበት ሁኔታ ይህንን ይመስላል የምትሉ ሰዎች ይሄ የእናንተ እውቀት ነው፣ የእናንተ calculation ነው። የእግዚአብሔር calculation ይለያል። ግን ማለፍ ይሆናል፣ መውጣት ይሆናል፣ መሄድ ይሆናል፣ መጓዝ ይሆናል። የሚያስክዳችሁ የማንም ጭብጨባና ድጋፍ ማበረታታት ሳይሆን ከእናንተ ጋር የቆመው እግዚአብሔር ነው። ኢየሱስ ይባረክ። ሰማይንና ምድርን የፈጠረ እግዚአብሔር፣ ያለመኖርን ካለመኖር ወደ ማኖር ነገሮችን ማምጣት የሚችል እግዚአብሔር፣ በክብሩና በሕልውናው የወደደውን ማድረግ የሚችል እግዚአብሔር ከእናንተ ጋር ከሆነ ዓለም ቢስማማ ባይስማማ፣ ትውልድ ቢስማማ ባይስማማ፣ ግለሰብ ቢስማማ ባይስማማ፣ ማንም ሊያቆማችሁ አይችልም። ለምን ካላችሁ የሰማይና የምድር አምላክ እግዚአብሔር ከእናንተ ጋር ነው። ኢየሱስ ይባረክ። ኢየሱስ ይባረክ። ፋሲካ ይሆንልናል ዛሬ። ፋሲካ ይሆንልናል ዛሬ። በደስታ የጌታን ምግብ እንበላለን። ፋሲካ ይሆንልናል።
Exodus ይሆንልናል። ዘጸአት ይሆንልናል። መውጣት ይሆንልናል። በአየሬ ላይ አውጃለሁ፣ በሰማዩ ላይ አውጃለሁ፣ በተነገረኝ ትንቢት ላይ አውጃለሁ፣ በዚህ ቤተ ክርስቲያን ላይ አውጃለሁ፣ በቅዱሳን ላይ አውጃለሁ፣ በዓለም ላይ ባለች በክርስቶስ ቤተ ክርስቲያን ላይ አውጃለሁ። ከጌታ ክብርና ከኪዳኑ ከቅባቱ የተነሳ መውጣት ይሆንልናል፣ መሻገር ይሆንልናል፣ ማለፍ ይሆንልናል፣ መጨመር ይሆንልናል፣ መበርታት ይሆንልናል፣ መግዛት በኢየሱስ ስም ይሆንልናል። ለባንያ ካፖራ ሺካፓራ ላባሳ። የሰራዊት ጌታ እግዚአብሔር ያሳልፋችኋል፣ ያሳልፋችኋል። እንዴት አልፈዋለሁ? አዎ፣ የምታልፉ የምታዩት ነገር የምታልፉ አይመስልም። ነገር ግን የተናገራችሁ እግዚአብሔር ታማኝ ነው። ቃል የሰጣችሁ እግዚአብሔር ታማኝ ነው። በራሱ ታምኖ የተናገራችሁ እግዚአብሔር ታማኝ ነው። ከሁኔታችሁና ከነገራችሁ በላይ የተናገራችሁ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ኢየሱስ ይባረክ። ሃሌሉያ፣ ሃሌሉያ። በተስፋው ምድር ከመግባቱ በፊት በግብፅ ባርነት ውስጥ ሆኖ በሚጨነቅበት ሰዓት እግዚአብሔር መጣና ለሙሴ እንደዚህ አለው። ሙሴ አለው፣ በግብፅ በባርነት ያለው ሕዝብ አሁን ይወጣል። መውጣት ይሆንለታል። ፋሲካ ይሆንለታል። Exodus ይሆንለታል። ዘጸአት ይሆንለታል። ማኪያ ፖራባሳ። የጨቆናችሁ ከዚህ በኋላ አይቀጥልም። ያስለቀሳችሁ ከዚህ በኋላ አይቀጥልም። የማረካችሁ ከዚህ በኋላ አይቀጥልም። ያንበረከካችሁ ከዚህ በኋላ አይቀጥልም። የሚያምን ትውልድ ካለ አሜን በሉ። ይኸውላችሁ የተሻገርነው ቃል ይዘን ነው። የወጣነው ቃል ይዘን ነው። የምንኖረው በተነገረን ቃል ነው። እኛ ላይ የሚሰራው የተነገረንና የተሰጠን ኪዳን ነው። ሁኔታ አይደለም የሚያስቀጥለን፣ ሰዎች አይደለም የሚያስቀጥሉ የሚያስቆሙን፣ የሚያስቆመን ኪዳኑ ነው። ሃሌሉያ! ኢየሱስ ይባረክ። ባበሳጫቸው ጊዜ ግድ የለም። ማበሳጨት በሕይወታችሁ ላይ ከበዛ እግዚአብሔር ሊያወጣችሁ ነው፣ ሊያስወጣችሁ ነው፣ ፋሲካ ሊያደርግላችሁ ነው፣ ዘጸአት ሊሆንላችሁ ነው። ይህንን ድምፅ የሰማሁት እኔ ከሰማይ ነው። ለዚህ ጉባኤ አለኝ እግዚአብሔር ዛሬ መውጣት ይሆንላችኋል፣ ማለፍ ይሆንላችኋል፣ መሻገር ይሆንላችኋል፣ ወደ አዲስ ምዕራፍ መግባት ይሆንላችኋል፣ ወዳልቀመሱት ወዳላዩት ነገር መግባት ይሆንላችኋል፣ ወደ ክብር መግባት ይሆንላችኋል፣ ወደ በረከት መግባት ይሆንላችኋል። እግዚአብሔር ከልጅነት ጀምሮ ወዳወራቸው ምዕራፍ ውስጥ መግባት ይሆንላችኋል። ሃሌሉያ! ይሆንልናል፣ ይሆንልናል፣ ይሆንልናል። ኢየሱስ ይባረክ። በጠላት መንደር ለቅሶ ይሆናል። በጨለማ መንደር ለቅሶ ይሆናል። በጠላት መንደር ሞት ይሆናል። በኪዳኑ ሕዝብ ዘንድ ግን ሃሌሉያ ፋሲካ ይሆናል። ፋሲካ ይሆናል። ፋሲካ ይሆናል። ኢየሱስ ይባረክ። ልክ በእንደዚህ አይነት ሁኔታ ውስጥ እያሉ ነው በዚህ በዘጸአት ምዕራፍ 12 ላይ እግዚአብሔር መጣና እንደዚህ አለው፣ አሁን የማደርጋት ታምራት አለ የመጨረሻ ነው። እስከ ዛሬ ድረስ ፈርዖን ተገዳድሯል። አሁን ግን የኪዳኑን ሕዝብ መገዳደር የማይችልበት የመጨረሻው ታምራት ስለሆነ ፋሲካ ይሆንላችኋል በላለ። ክብር ለኢየሱስ ይሁን። ከዛ በኋላ ምን አለ? እያንዳንዱ ሰው በቤቱ የሚበቃው ጠቦት ይረድ፣ ቂጣም ይጋግር አለና በመቃኑ ላይ ግን ደሙን ምን ያድርገው? ይርጨው ብሎ ተናገረ እግዚአብሔር። ሃሌሉያ። ከዛ በኋላ እያንዳንዱ ሰው ወደ ቤቱ ገባና ቂጣውን ጋግሮ ከዛ ደግሞ ጠቦቱን አርዶ በመቃኑ ላይ ደሙን ቀብቶ ሌሊቱን ሙሉ ፋሲካ ሆነለት። ይበላል፣ ይጠጣል፣ ደስ ይሰኛል። የሚገርመው ግን የሞት መልአክ መጣና በእያንዳንዱ ግብፅ ቤት ውስጥ ለቅሶ አደረገ። እግዚአብሔር አምላክ ዛሬ ይህንን በሕይወታችሁ ያደርጋል። ፋሲካ ይሆንላችኋል። አሜን። ፋሲካ ይሆንልናል። ፋሲካ ይሆንልናል። በራሳችሁ ላይ confess አድርጉ። ፋሲካ ይሆንልኛል። ኢየሱስ ይባረክ። ስለዚህ እያንዳንዱ ሰው ለቤቱ የሚበቃውን ጠቦት ይረዳልና ፋሲካ ይሆንላችኋል። ስጋውን ጠብሳችሁ ከቂጣው ጋር ብሉ፣ በመቃኑ ላይ ግን ደሙን ምን አድርጉት? ቀቡት አለ እግዚአብሔር። ከዛ በኋላ ያንን አድርገው በግብፃውያን ዘንድ ሞት ሲሆን፣ ለቅሶ ሲሆን፣ ጭንቀት ሲሆን፣ በእያንዳንዱ ቤት መከራ ሲገባ የኪዳኑ ሕዝብ ግን ሐሴት እያደረገ እግዚአብሔርን ያመሰግናል። ለመውጣት ይሰናዳ ነበር ይላል። ሃሌሉያ! ኢየሱስ ይባረክ። ኢየሱስ ይባረክ። ከዛ ከእግዚአብሔር ከሰማ በኋላ ሙሴ ምን አደረገ? የእስራኤልን ሽማግሌዎች በሙሉ ሰበሰባቸውና ይላል ምዕራፍ 12 ቁጥር 21 ላይ እንደዚህ የሚል ቃል ተናገረ። ሙሴም የእስራኤልን ሽማግሌዎች ጠርቶ አላቸው፣ በየቤታችሁ ጠቦትን ምረጡ፣ ወስዳችሁም ለፋሲካ ምን አድርጉት? እረዱት። ፋሲካ ማለት መውጣት ማለት ነው። ፋሲካ ማለት መሻገር ማለት ነው። ፋሲካ ማለት አዲስ ኪዳን ማለት ነው። ፋሲካ ማለት የቀድሞን ነገር መርሳት ማለት ነው። ፋሲካ ማለት የመከራውን ዘመን መርሳት ማለት ነው። ፋሲካ ማለት የግብፅን ባርነት ፋሲካ ማለት ወደ ኪዳኑ ምድር ለመውጣት መንደርደሪያ ምሽት ማለት ነው። ሃሌሉያ፣ ኢየሱስ ይባረክ። ስለዚህ ለእናንተ አላቸው፣ ለእያንዳንዳችሁ ምን ይሆንላችኋል? ፋሲካ ይሆንላችኋል። ፋሲካ ማለት መውጣት ማለት ነው። ፋሲካ ማለት Exodus ማለት ነው። ፋሲካ ማለት ዘጸአት ማለት ነው። ኢየሱስ ይባረክ። ይሆንላችኋል አለ። ከዛ በኋላ ልክ ከሙሴ እንደሰሙት ጠቦት አረዱ፣ ቂጣ አደረጉ። በመቃኑ ላይ ደጆቻቸው ላይ ምኑን ደሙን ቀቡና መብላት ጀመሩ። በዛ ምሽት ይላል የሞት መልአክ መጣ። በጠላት መንደር ለቅሶ፣ በጠላት መንደር ጭንቅ፣ በጠላት መንደር ምጥ፣ በኪዳኑ ሕዝብ ዘንድ ግን ምስጋና። በኪዳኑ ሕዝብ ዛሬ በጌታ በኢየሱስ በእናንተ ቤት ይሄ ይሆናል። እኔ እንደ እግዚአብሔር ሰው የእግዚአብሔርን ቃል በሕይወታችሁ ላይ አውጃለሁ። በእናንተ ቤት ግን ምስጋና ይሆናል። ጠላት የዘጋውን በር እግዚአብሔር ዛሬ ይከፍታል። ጠላት የያዘውን ነገራችሁን ዛሬ በኢየሱስም ይለቃል። ወዶ ሳይሆን በኢየሱስ ክርስቶስ የስሙ ጉልበት ይለቃል። አስጨናቂው ይመታል። ወገኖች ሆይ፣ በረከት ደክሞ ለፍቶ ላብ አውጥቶ ተሮጦ የሚመጣ ሳይሆን ከእግዚአብሔር ነው የሚመጣ። እኛ ወደ እግዚአብሔር ስንቀርብ ነው ወደ እኛ የሚመጣው። በረከት ማለት መንግስቱን ጽድቁን ስንፈልግ የሚጨመርልን ነገር ማለት ነው። እኔ እንደ እግዚአብሔር ሰው በእናንተ ላይ ጠላት የዘረጋውን ወጥመድ ዛሬ እበጣጥሳለሁ። በጌታ በኢየሱስም እበጣጥሳለሁ። ጓዳ አስገብቶ እንድታጉረመርሙ የስንፍናን ቃል download የሚያደርጋችሁ መንፈስ ዛሬ በኢየሱስም እሰብረዋለሁ። መውጣት ይሆንላችኋል። ዛሬ አእምሯችሁ ይወጣል፣ መንፈሳችሁ ይወጣል፣ አካላችሁ በኢየሱስም ይወጣል። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ስም ተሰብስባችሁ አትሄዱም። በኢየሱስ ስም ሰምታችሁ አትሄዱም። ሳትታደሱ አትሄዱም። ሳትጥሉ አትሄዱም። ሳትገረዙ አትሄዱም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ፋሲካ አድርጎ አለ። ዛሬ እግዚአብሔር እንደዚህ አለ። ለዚህ ጉባኤ ስጸልይ ፋሲካ ይሆናል በላለ። አላቅም፣ በምን አቅጣጫ እንደሚሆን አላቅም። የምናገረው ስሜትን አይደለም፣ የእግዚአብሔርን ድምፅ ግን እናገራለሁ። ሃሌሉያ። የእግዚአብሔር ድምፅ የሚለው እንደዚህ ነው፣ ማለፍ ይሆንላችኋል፣ ፋሲካ ይሆንላችኋል። ክብር ለኢየሱስ ይሁን። እና ይሄ በብሉይ ኪዳን ሊወጡ አረዱ። ያ በግ ሆኖ የታረደው ጠቦት በአዲሱ ኪዳን ኢየሱስ እንደሆነ ጳውሎስ ይናገራል። ወገኖች ሆይ፣ ዛሬ ፋሲካ በኢየሱስ ስም ይሆንልናል። ክብር ለኢየሱስ ይሁን። ያ በብሉይ ኪዳን እስራኤል ከግብፅ ምድር እንዲወጣ እግዚአብሔር የሰጠው ኪዳን ነው ፋሲካ። በአዲሱ ኪዳን ግን የኛ ፋሲካ ማን ነው? ክርስቶስ ነው። እስቲ ጩሁና ክርስቶስ ነው በሉ። ድገሙ፣ ጩሁና ክርስቶስ ነው በሉ። የኛ ፋሲካ ማን ነው? ክርስቶስ ኢየሱስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ሲናገር እንደዚህ የሚል ቃል ታገኛላችሁ። ፋሲካችን ክርስቶስ ምን ሆኖልናል? ታርዶልናልና። ሃሌሉያ! ለእኛ ፋሲካ ሆኖ የታረደው ማን ነው? ኢየሱስ ነው። ኢየሱስ ካለንበት ከኃጢአት ባርነት አወጣን፣ ከሰይጣን ባርነት አወጣን፣ ከነፍስ እስራት ባርነት ውስጥ አወጣን። በአጋንንት ታስረን የነበርነውን ኢየሱስ ፈታን። በሞት ታስረን የነበርነውን ኢየሱስ ፈታን። ለእኛ ከነፍስ እስራት በኢየሱስ መውጣት ሆነልን። እስራኤል ከግብፅ ወደ ከነዓን በፋሲካ እንደወጣ በአዲሱ ኪዳን ከዘላለም ሞትና ጥፋት ወደ ዘላለም ሕይወት በኢየሱስ ክርስቶስ ፋሲካነት አለፍን። በኢየሱስም ማለፍ ይሆንልናል።
ሃሌሉያ።
ፋሲካችን ማን ታርዶልናል? የኛ ፋሲካ ማን ነው? ክርስቶስ ኢየሱስ ነው። ሃሌሉያ። እኔ በጌታ በኢየሱስ ስም በእናንተ ላይ አውጃለሁ። ከዘላለም ሞትና ከዘላለም ጥፋት በኢየሱስ ማምለጥ ሆኖልናል፣ ሆኖልናል። ከያዘንና ከከበበን የጊዜው system ደግሞ በኢየሱስ ማምለጥ ይሆንልናል። ማለፍ ይሆንልናል። መውጣት ይሆንልናል። በራሳችሁ ላይ confess አድርጉ። ዛሬ እግዚአብሔር በመንፈሱ የሚናገረው ድምፅ እንደዚህ ነው። ማለፍ በኢየሱስ ስም ይሆንላችኋል። ሃሌሉያ። ስለዚህ ጳውሎስ ምንድን ነው የተናገረው? መመካታችሁ መልካም አይደለም ይልና ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳይቦካ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ካለ በኋላ ፋሲካችን ክርስቶስ ምን ሆኖልናል? ታርዶልናል። ኢየሱስ ለኛ ምን ሆኖልናል? ኢየሱስ ለኛ ምን ሆኖልናል? የኛ ፋሲካ ማን ነው? ኢየሱስ ነው። ለኛ ኢየሱስ ምን ሆኖልናል? ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ ለእስራኤል ከግብፅ ባርነት ወደ ተስፋ ምድር ከነዓን እንዲገቡ ፋሲካ እንዳደረገላቸው በክርስቶስ ኢየሱስ የመስቀል ስራ ደግሞ ከዘላለም ሞት ከጨለማ ወደ ሚደነቅ ብርሃንና ወደ አዲስ ሕይወት ውስጥ ኢየሱስ ታረደልን። ፋሲካ ሆነልን፣ ማለፍ ሆነልን፣ መሻገር ሆነልን፣ ብርሃን ሆነልን፣ ክብር ሆነልን፣ ኃይል ሆነልን። ኢየሱስ ይባረክ።
ዛሬ የሆነ ሰው በዚህ ቤት ውስጥ ኃይልና ክብር ያገኘዋል። ኃይልና ክብር ያገኘዋል። በጌታ በኢየሱስ ስም በእናንተ ላይ ኃይልና ክብር ይሆናል። ኃይልና ክብር ይሆናል። ኃይልና ክብር ይሆናል። ኃይልና ክብር በኢየሱስ ስም ይሆናል። ለእኛ የታረደልን ኢየሱስ ነው። ኢየሱስ ከመታረዱ በፊት አንድ ነገር ተናገረ። በማቴዎስ ወንጌል ምዕራፍ 26 ቁጥር 15 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር ለዘላለም የተመሰገነ ይሁን። ቁጥር 26 ላይ ታልፎ ከመሰጠቱ በፊት ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ምኔ ነው? ደሜ ነው። ሃሌሉያ! ኢየሱስ ክርስቶስ ለእኛ ፋሲካ ሆኖ በመስቀል ላይ በመሰቀል ደሙን አፈሰሰ። ያ ደም የአዲስ ኪዳን መጀመሪያ ሆነልን። አዲስ ኪዳን ማቴዎስ ወንጌል ምዕራፍ 1 ሳይሆን የጀመረው ጌታ ኢየሱስ በመስቀል ላይ ተንጠልጥሎ ተወግቶ ደሙን ባፈሰሰ ጊዜ ነው። ስለዚህ እንደዚህ አለ፣ እኔ አለ ለእናንተ ስል መስቀል ላይ ሆኜ ምን ሆኜላችኋለሁ? ፋሲካ ሆኜላችኋለሁ። ይሄ ስጋዬ ነው አለ። የምታዩት የምትበሉት ይሄ ስጋዬ ነው። ይሄ የምትጠጡት ጽዋ ደግሞ የኔ ምኔ ነው? ደሜ ነው። ይሄ ደም አላቸው የአዲስ ኪዳን ምን ይሆንላችኋል? ሃሌሉያ! የአዲስ ኪዳን ማለፊያ ይሆንላችኋል። ኢየሱስ የተባረከ ይሁን። ስለዚህ ክርስቶስ ለኛ ሞቶ ሕይወትን ድል አድርጎ መነሳቱ ለኛ ማለፍ ምክንያት ሆነልን፣ መሻገር ምክንያት ሆነልን። ይኸውላችሁ በምንበላው በምንጠጣው ነገር የምንስቅ፣ ስናጣ የምናጉረመርም፣ ስንፈወስ ሐሴት የምናደርግ፣ ስንታመም የምንጨነቅ፣ በቃ የምናማርር ከሆንን ገና አልገባንም። ጌታ የገባው ሰው በከፍታ ቢሆን በዝቅታ አንድ ነገር ያማል። ክርስቶስ ለእኔ ሕይወቴ ነው ይላል። ሃሌሉያ! የኔ ሕይወት ማን ነው? ክርስቶስ ነው። ክርስቶስ ደግሞ ለእኔ በመስቀል ላይ ራሱን ቤዛ አድርጎ ምን ሆኗል? ሞቷል። በመሞቱ ደግሞ ለእኔ ምን ሆኖልኛል? ፋሲካ ሆኖልኛል። በጌታ በኢየሱስ መውጣት ይሆንላችኋል። እስቲ መውጣት ይሆንልኛል በሉ። ሃሌሉያ! ስለዚህ ጌታ ኢየሱስ እንደዚህ አለ፣ ይሄ ለአዲስ ኪዳን የሚሆን ምኔ ነው? ደሜ ነው። ከሱ ምን አድርጉ? ጠጡ። ሃሌሉያ! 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 ወገኖቼ ሆይ ዛሬ ይህንን ቅዱስ ስራ ስንፈጽም ለእኛ መውጣት ይሆንልናል። ከዘላለም ሞት ወደ ዘላለም ሕይወት የተሻገርንበትን ሕይወታችን የምናድስበት ይሆናል። Revival በሕይወታችን ዛሬ ይጀምራል። መንፈስ ቅዱስ እየጸለይኩኝ ትናንትና አንድ ነገር ተናገረ። Revival ይሆናል። Revival ማለት የህይወት መታደስ ማለት ነው። ዝም ብሎ ቁጭ ብሎ መሄድ ሳይሆን በመንፈስ የእግዚአብሔር መንፈስ ነገር ማስተዋል ማለት ነው። በህይወት መጨመር ማለት ነው። በእግዚአብሔር ቤት ውስጥ መኖር፣ ዓመት መቁጠር፣ በቤተክርስቲያን መመላለስ ሳይሆን በመንፈስ ታድሶ ለውጥ በህይወት ውስጥ ማምጣት ማለት ነው። Revival በጌታ በኢየሱስም ፋሲካ ይሆንልናል። በጌታ በኢየሱስም ፋሲካ ይሆንልናል። የፈለገ የዚህ ምድር ነገር ተሰብስቦ ቢሰጣችሁ በክርስቶስ ኢየሱስ ካገኛችሁት ህይወት ጋር አይመጣጠንም። ታውቃላችሁ፣ ሰይጣን ሁል ጊዜ የጎደለንን ነው የሚያሳየን፣ ወይንም ልባችን በምድር እንድንያዝ ያደርጋል። ይኸውላችሁ በምድር ላይ ያለው ነገር በሙሉ የሚጨመር ነው፣ የሚመጣ ነው። ትዳር ቢሆን፣ ኑሮ ቢሆን፣ ስራ ቢሆን፣ ወረቀት ቢሆን፣ ገንዘብ ቢሆን፣ even ደስታ እንኳን የሚጨመር ነው። ሃሌሉያ! ይሄ በኑሮ የምናገኘው ደስታ ማለት ነው። በዚህ ምድር ስኬት የምናገኘው ደስታ እንኳን የሚጨመር ነው። በክርስቶስ ኢየሱስ ያገኘነው ግን የዘላለም ደስታ ነው። ጩሁና አሜን በሉ እስቲ። አሜን በሉ እስቲ። ዛሬ ይህንን ስራ ስንወስድ አንድ ነገር እያመንን መውጣት ይሆንልኛል። በኃጢአት እስራት ውስጥ ያለች ነፍስ ካለች ዛሬ የኔ ከዚህ ኃጢአት እስራት የምፈታበት፣ በዚህ ኃጢአት ውስጥ ደግሜ ምንም አልሆንበት የማልታሰርበት፣ በዚህ አይነት ህይወት ውስጥ ዳግመኛ የማልያዝበት፣ የደከመች ነፍስ ብትኖር ዛሬ ከዚህ ድካሜ የምበረታበት፣ ወደ አዲስ የእግዚአብሔር ክብር ውስጥ የምጠጋበት፣ አዲስ የእግዚአብሔርን ጸጋ በህይወቴ የምለማመድበት፣ መንፈሳዊ ታድሶ በህይወቴ የሚሆንበት። ኢየሱስ ይባረክ። ሰይጣን ደስ ሲለን የሚያዝናናን፣ ስናዝን ደግሞ የሚያስለቅሰን ሳይሆን ሁልጊዜ የተረገጠ፣ ሁልጊዜ የተሸነፈ፣ ሁልጊዜ ደግሞ በእኛና በጌታ ላይ የማይበረታ እንደሆነ የምታምን ነፍስ ማለት ነው። ኢየሱስ ይባረክ። ሃሌሉያ። ስለዚህ ኢየሱስ እንደዚህ አለ፣ እንካችሁ ብሉ፣ ይሄ ስለ ብዙዎች የሚቆራረሰው ስጋዬ ነው ካለ በኋላ ጽዋውንም አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ምኔ ነው? ደሜ ነው። የምትወጡበት ነው፣ የምትፈወሱበት ነው፣ ነፃ የምትወጡበት ነው። ታውቃላችሁ የኢየሱስ ክርስቶስ ደምና ስጋ ስንወስድ ማለፍ ይሆንልናል፣ መታደስ ይሆንልናል፣ መለምለም ይሆንልናል፣ በመንፈስ መበርታት ይሆንልናል። ወደ አዲስ ክብር ውስጥ መግባት ይሆንልናል። በልማድ አንወስድም። ዛሬ በእውቀት እንወስዳለን፣ በማስተዋል እንወስዳለን። በህይወታችን ላይ እግዚአብሔር የሚያደርገውን የጸጋውን አደራረጉን እያየ ነው sense እያደረግነው እንወስዳለን። ክብር ለኢየሱስ ይሁን። ለምን ካላችሁ ኢየሱስ እንድናልፍ ነው የሚፈልገው። ትናንትና የገዛን ነገር እንዳይገዛን። እጆቻችሁን ከፍ አድርጎ ወደ ላይ ሜካቶሮቦሳ ዛሬ ጸልያለሁ። ይሄንን ደምና ስጋ ስንወስድ መለኮታዊ ኃይል በኢየሱስ ስም ይለፍብን። ልዩ ክብር በሕይወታችን ላይ ይምጣ። በዘመናችን ላይ ልዩ ክብር ይምጣ። ልዩ ጸጋ በኢየሱስ ስም ይምጣ። በአዲስ መንፈስ ማለፍ በኢየሱስ ስም ይሁንልን። በአዲስ መንፈስ መውጣት በኢየሱስ ስም ይሁንልን። ምንጨክንበት ምዕራፍ የሚከፈትበት ይሁን። ከሰይጣን እስር ዛሬ የምንፈታበት፣ ጠላት ከኛ ከደገሰው ድግስ የምናመልጥበት፣ ጠላት ካዘጋጀው ወጥመድ የምናመልጥበት፣ ነፍሳችንን በዚህ ምድር ስጋ ካጠላለፍንበት መጠላለፍ የምናስፈታበት፣ ወደ አዲስ የመንፈስ ታድሶ የምንገባበት በኢየሱስ ስም ይሁንልን። በኢየሱስ ስም ይሁንልን። ሕይወታችንን የሚለውጥ ይሁንልን። በአዲስ ኪዳን ይህንን ስራ ስንወስድ ጌታ ሆይ ፈውስ የሆነላቸው ሰዎች እንዳሉ ቃል ያስተምራል። በኢየሱስም ፈውስ ይሁንልን። የስጋ ፈውስ በኢየሱስ ስም ይሁንልን። የነፍስ ፈውስ በጌታ በኢየሱስ ስም ይሁንልን። ማልታ ክላባሳ ፕራባሳ። ስለዚህ ስለ ብዙዎች የሚፈስ የአዲስ ኪዳን ምኔ ነው? ደሜ ነው ካለ በኋላ ይሄንን ለምን ያድርጉት? ለመታሰቢያ ያድርጉት። ምን ማለት ነው? እኔ ለእናንተ ፋሲካ ሆኜላችኋለሁ። ይሄንን በበላችሁና በጠጣችሁ ጊዜ ግን ሁል ጊዜ ለእናንተ የከፈልኩትን ፍቅሬን፣ ምሕረቴን፣ ውለታዬን የምታስቡበት ይሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ይህንን ስንወስድ የማለፍ ፕሮግራም ነው። ፋሲካ ማለት መውጣት ነው። ፋሲካ ማለት ማለፍ ነው። ፋሲካ ማለት Exodus ማለት ነው። ዘጸአት የሚለው ራሱ የአማርኛው መጠሪያ የእንግሊዝኛ Exodus ማለት ነው። Exodus ማለት መውጣት ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። አሁን ያነበብኩት እንኳን የዘጸአት መጽሐፍ ትርጉሙ ራሱ Exodus ነው። Exodus ማለት መውጣት ማለት ነው። ነፃ መሆን ማለት ነው። መሻገር ማለት ነው። ማለፍ ማለት ነው። ዛሬ በእናንተ ላይ የተጣበቀ ነገር ዛሬ ይለያችኋል። እጆቻችሁን ከፍ አድርጉ እስኪ አንድ ጸሎት ጸልያለሁ። እንደ መዥገር እናንተ ላይ የተጣበቀ ኃጢአት ቢሆን በኢየሱስ ስም ይነቀላል፣ ይነቀላል በኢየሱስ። አልቋረጥም ያለ ነገር፣ ከእናንተ አልሄድም ያለ ነገር፣ ልባችሁን፣ አእምሯችሁን፣ መንፈሳችሁን ያዛለ ያደከመ በጌታ በኢየሱስ ስም ይቆረጣል። በጌታ በኢየሱስ ስም መንፈሳዊ ነገር መመርመር እንዳትችሉ፣ መረዳት እንዳትችሉ፣ የመንፈስን ነገር ማስተዋል እንዳትችሉ በእናንተ ላይ ያለ ድንዛዜ በኢየሱስ ስም ይገፈፋል፣ ይገፈፋል። ድንዛዜ በጌታ በኢየሱስ ስም ከእያንዳንዳችን ዛሬ ይገፈፋል። መንፈሳዊ እንዳንሆን፣ የመንፈስን ነገር በመንፈስ መረዳት እንዳንችል፣ በስጋ ብቻ መጥተን ቁጭ ብለን ሰምተን ብቻ እንድንሄድ የሚያደርግ መንፈስ ዛሬ በጌታ በኢየሱስ ስም ይነቀላል፣ ይነቀል በጌታ በኢየሱስ ስም ይነቀል በጌታ በኢየሱስ ስም። ይሄ ኃይል ነው። ይሄ መውጣት ነው። ይሄ ፈውስ ነው። በኢየሱስ ስም ለሁላችንም ይሄ ዛሬ ይሁን። ኢየሱስ ይባረክ። በአዲስ ኪዳን የጌታ እራትን ሲወስዱ የተፈወሱ ሰዎች አሉ። የዳኑ ሰዎች አሉ። ከድካማቸው የበረቱ ሰዎች አሉ። ከመንፈሳዊ ጉስቁልና ወደ መንፈሳዊ ባለጠግነት የገቡ ሰዎች አሉ። ዛሬ ይሄ ምዕራፍ ይከፈት። አሜን በሉ እስኪ። በጌታ በኢየሱስ ስም ይከፈትላችሁ። ማካታ ፕራባ ጃጋዳራ ላቦስ። አንድ ቃል የመጨረሻ አነብና ጸልያለሁ። ኢየሱስ ይባረክ። ቀጥታ ወደ ስርዓቱ እንሄዳለን። ክብር ለናዝሬቱ ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን ቃል አነብና በዚህ ሐሳብ ጥቂት ተናግሬ እንጸልያለን። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን ነው የሚናገረው። ምዕራፍ 11 ቁጥር 23 ላይ እንደዚህ የሚል ቃል ታገኛላችሁ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከማን ተቀብያለሁና? ከጌታ። ስለዚህ ይሄ ቅዱስ ስርዓት የተሰጠው ከጌታ ነው። በብሉይ ኪዳን አባቶቹን እግዚአብሔር ከግብፅ ባርነት ያወጣበት ነው ፋሲካ። ፋሲካ ማለት ደግሞ ኢየሱስ ለእኛ ሲል በመስቀል ላይ የታረደበት ነው። እነሱ በብሉይ ኪዳን የሚታይ በግ አረዱ። የአዲስ ኪዳን በግ ሆኖ የመጣው ማን ነው? ጌታ ኢየሱስ ነው። ፋሲካ የሆነልን ለእኛ ማን ነው? በግ ሆኖ የአዲስ ኪዳን በግ ይለዋል መጽሐፍ ቅዱስ፣ ኢየሱስ ነው። ኢየሱስ ለእኛ ታረደ። ከዛ በኋላ እሱ አሳልፎ ሰጠ። ይህንን ብሉት፣ ይህን በበላችሁ ጊዜ ደሙንም በጠጣችሁ ጊዜ ሁሉ ለመታሰቢያዬ አድርጉት ብሎ ሰጠ። ሐዋርያው ጳውሎስ ከጌታ የተቀበለው ይህንን ስርዓት ደግሞ፣ ቅዱስ ስርዓት ደግሞ ለማን ሲሰጥ ትመለከታላችሁ? ለቆሮንቶስ ቤተክርስቲያን ሲያስተላልፍ እንመለከታለን። ራሱ ሲናገር እንደዚህ ይላል፣ ለእናንተ ደግሞ አሳልፌ የሰጠኋትን እኔ ከማን ተቀብያለሁ? ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት፣ ማቴዎስ ወንጌል ምዕራፍ 26 ቁጥር 25 ማለት ነው። በዛች ሌሊት ምን አደረገ? በዛች ሌሊት እንጀራንም አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ምኔ ነው? ስጋዬ ነው። ይህንን ለምን ያድርጉት አለ? ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውንም ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁትም ጊዜ ሁሉ ይህንንም ለምን ያድርጉት አለ?
ለመታሰቢያ አድርጉት። አሁን ስንበላ ጌታ ኢየሱስ ክርስቶስ ከአባቶችን ከግብፅ ባርነት ወደ ከነዓን እንዳስገባ ሁሉ ከዘላለም ሞት ወደ ዘላለም ሕይወት በእርሱ አማካኝነት እንደገባን እያሰብን፣ ፍቅሩን እያሰብን፣ ውለታውን እያሰብን ዛሬ ለእኔ መውጣት ይሆንልኛል በዚህ እያለን፣ ፈውስ ይሆንልኛል እያለን፣ ኃይል ይሆንልኛል እያለን ወረድ ብለን ስንመለከት ይህንን ቅዱስ ራት በትክክለኛ መረዳት የወሰዱ ሰዎች ከድካማቸው በርትተዋል። ከድካማቸው ከመንፈሳዊ ድካም በርትተዋል። የእግዚአብሔር መንፈሳዊ መረዳት እንዲኖራቸው ሆኖላቸዋል። ሌሎችም ደግሞ ከስጋ ፈውስ የተፈወሱ አሉ። ባለመረዳት ደግሞ የወሰዱ ሰዎች ደግሞ ከዚህ መረዳት ውጭ በሆነ መንገድ የወሰዱ ሰዎች ደግሞ እስከ መሞትም የደረሱ እንዳሉ መጽሐፍ ቅዱስ ያስተምራል። ስለዚህ በማስተዋል የምንወጣበት የምንሻገርበት እስከ ዛሬ ድረስ በእኛ ላይ የተጣበቀና የዘጋብን ማንኛውም የኃጢአት እስራት ካለ የምንፈታበት፣ የምንጨክንበት፣ ወደ አዲስ ምዕራፍ ለመግባት ራሳችንን ለጌታ የምንሰጥበት፣ ማንኛውም በሕይወታችን ላይ ጌታ የማይከብርበትን ነገር የምናራግፍበት፣ በአዲስ መንፈስ ከጌታ ጋር ያለንን ህብረት የምናድስበት፣ ወደ አዲስ መንፈስ ውስጥ የምንገባበት በኢየሱስ ስም ይሆንልናል። ስለ ቃሉ እግዚአብሔር ይባረክ። ማለፍ ይሆንልናል። አሜን ትላላችሁ። እግዚአብሔር ዛሬ እንደዚህ ተናገረኝ፣ መውጣት ይሆንላችሁ። ኢየሱስ ይባረክ። ምንድን ነው ዛሬ አትወጡም ብሎ ያሰራችሁ ነገር፣ የከበባችሁ ነገር፣ የያዛችሁ ነገር? እንደ እግዚአብሔር ሰው በእናንተ ላይ ድምፅ አውጃለሁ፣ ትወጣላችሁ፣ ትለቀቃላችሁ፣ ትፈታላችሁ፣ ትዘለላላችሁ። የእናንተ ነገር በኢየሱስ ስም ይለቀቃል። ክብር ለኢየሱስ ይሁን። አንድ ደቂቃ ቆመን እንጸልያለን። እጆቻችሁን አንሱና በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ነገሮቻችሁ በኢየሱስ ስም ዛሬ ይለቀቃል፣ ይለቀቃል። በኢየሱስ ስም መውጣት ይሆንላችኋል። መታደስ በኢየሱስ ስም ይሆንላችኋል። መንፈሳዊ ነገር በጌታ በኢየሱስ ስም በአዲስ ራብ ውስጣችሁ እንዲሞላ ጸልያለሁ። በአዲስ ራብ እንድትሞሉ ጸልያለሁ። በእግዚአብሔር ክብር እንድትሞሉ ጸልያለሁ። እኔ ውስጤ የእግዚአብሔር ክብር ሙላት ይሰማኛል፣ መንፈሴ ላይ ማለት ነው። ባዶነት አሁን አይሰማኝም። ብቸኝነት አይሰማኝም። የሆነ የማወራው ነገር የማጣው አይነት ስሜት አይሰማኝም። የእግዚአብሔር ክብር መንፈሴን ሞልቶት ይሰማኛል። በጣም ሙሉነት ይሰማኛል። ሙሉነት ይሰማኛል። ሌላ ምን ይሰማኛል መሰላችሁ? ተሐድሶ ይሰማኛል። መንፈሳዊ ልምላሜ፣ ልክ አዲስ ሕፃን እንደተወለደ፣ አዲስ ሕፃን ሲወለድ በአዲስ አስተሳሰብ፣ በአዲስ እውቀት፣ በአዲስ መንፈስ እንደሚታነጽ ልክ እንደሱ አይነት መንፈስ ይሰማኛል። ክብር ለኢየሱስ ይሁን። ዛሬ ይሄ መንፈስ እናንተንም ያገኛችሁ። ሕይወታችሁ በእግዚአብሔር ክብር የተሞላ ይሁን። በእግዚአብሔር ኃይል የተሞላ ይሁን። መንፈሳችሁ በእግዚአብሔር ኃይል የተሞላ ይሁን። ወደዚህ መንፈስ ውስጥ እንድትገቡ እፈልጋለሁ። አያለሁ፣ በመንፈስ ያልገባችሁ ሰዎች አላችሁ። ወደዚህ ክብር ውስጥ እንድትገቡ፣ ወደዚህ ሙላት ውስጥ እንድትገቡ፣ በእግዚአብሔር ሕልውና ውስጥ እንድትሆኑ፣ አንደበት ላይ ብቻ ሳይሆን ሕይወታችሁን ሲለውጥ፣ life ኣችሁን ሲለውጥ፣ ታሪካችሁን ሲለውጥ፣ ነገሮቻችሁን ሲለውጥ ማየት በጌታ በኢየሱስ ስም እፈልጋለሁ። እጆቻችሁን አንሱ። ማኪያ ፖራ ባሳካ። ዛሬ መሰበር ያለበት ነገር ተሰብሮ፣ መራገፍ ያለበት ነገር ተራግፎ፣ መሄድ ያለበት ነገር ሄዶ፣ መውደቅ ያለበት ነገር ወድቆ፣ መለየት ያለበት ነገር ተለይቶ ለዚህ ክብር የምትዘጋጁበት፣ ለዚህ ክብር የምትዘጋጁበት፣ በዚህ ክብር ሙላት ውስጥ የምትሆኑበት፣ መለኮታዊ የእግዚአብሔር ክብር ሕይወታችሁን የሚሞላበት ምዕራፍ ውስጥ ዛሬ በኢየሱስ ማለፍ ይሆንላችኋል። ለዚህ ጉባኤ ይሆናል። ማኪያ ፖሮሺ ካፓራላባሳ። እኔ ጸልያለሁ በጌታ በኢየሱስ ስም ሙሉነት ይሰማችሁ፣ ሙሉነት ይሰማችሁ። አሁን የእግዚአብሔር ክብር ሕይወታችሁን እንዲቆጣጠር እጸልያለሁ። የማታውቁት የመንፈስ ቅዱስ ኃይል እንዲያገኛችሁ እጸልያለሁ። ልዩ ክብር እንዲያገኛችሁ እጸልያለሁ። ልዩ ኃይል እንዲያገኛችሁ እጸልያለሁ። ልዩ ጸጋ እንዲያገኛችሁ እጸልያለሁ። ልዩ ክብር እንዲያገኛችሁ እጸልያለሁ። ይሄ ክብር በክብር የተሞላ ይሁን። ይሄ ጉባኤ በክብር የተሞላ ይሁን። በሰለሞን ቤተ መቅደስ ላይ ደመናው በክብር ይንቀሳቀስ እንደነበረ፣ ከደመናው የተነሳ ካህናት መቆምም ማገልገልም እንዳልቻሉ፣ እንደተሳናቸው ዛሬ ጸልያለሁ። Normal ሆኖ መውጣትና መግባት በዚህ ቤት አይሁንባችሁ። በኢየሱስ ስም አይሁንባችሁ። በኢየሱስ ስም አይሁንባችሁ። የመንፈስ ሙላት በኢየሱስ ስም ይለቀቅባችሁ። መዋኘት በኢየሱስ ስም ይሁንላችሁ። መንፈሳችሁ በኢየሱስ ስም እንዲታደስ እጸልያለሁ። አላካቲ አላባራላቦስ። ወደ አዲስ ክብር ውስጥ እንድትገቡ በጌታ በኢየሱስ ስም እጸልያለሁ። ወደ መንፈስ ሙላት ውስጥ መግባት እንዲሆንላችሁ በኢየሱስ ስም እጸልያለሁ። የህይወት ለውጥ በህይወታችሁ ላይ እንዲመጣ ጸልያለሁ። ወደ revival እንድትገቡ በጌታ በኢየሱስ ስም እጸልያለሁ። መሰዊያችሁ ዛሬ እንዲታደስ በኢየሱስ ስም እጸልያለሁ። ከወጣችሁበት የሚያወርዳችሁ መንፈስ ተቀጥቅጦ የምታዩበት፣ ሁልጊዜ ጭንቅላቱ ላይ የምትቆሙበት መሰዊያችሁ የሚታደስበት ቀን እንዲሆንላችሁ እጸልያለሁ። ራካፖራ ባሻካፓ። እዚህ አስቀምጠው አእምሯችሁን መንፈሳችሁን መንፈስ የሚወጋበት ቀን ይሁን። በእንቅልፍ የሚዋጋችሁ መንፈስ የሚወጋበት ቤት ይሁን። የሚያስጨንቃችሁን የምትጥሉበት ቤት በኢየሱስ ይሁን። በገና ሲደረደር በሳውል ላይ የነበረው መንፈስ ይባረር እንደነበረ መንፈሳችሁ ላይ ያለ ተጽዕኖ የሚወድቅበት እንዲሆን በኢየሱስ ስም እጸልያለሁ። ይሄ ሙላት በኢየሱስ ስም ያገኛችሁ። ይሄ ሙላት በኢየሱስ ስም ያገኛችሁ። ከእግራችሁ ጀምሮ እስከ ጭንቅላታችሁ እስከ ጸጉራችሁ ድረስ በአዲስ revival ውስጥ ግቡ። Revival ውስጥ ግቡ። በመንፈስ revival በኢየሱስ ስም ይሁንላችሁ። መታደስ ይሁንላችሁ። መለምለም ይሁንላችሁ። ማግላቫዲያሴ ካፕራጃካታ በመንፈስ መሞላት ይሁንላችሁ። በመንፈስ ቅዱስ ኃይል መሞላት ይሁንላችሁ። በመንፈስ ቅዱስ ኃይል መሞላት ይሁንላችሁ። በመንፈስ ቅዱስ ኃይል መሞላት ይሁንላችሁ። ራባኪያላቦሴ ኬፓራቻላባስ እጅ ለእጅ ተያዙ። አጠገባችሁ ካለው ሰው ጋር እጅ ለእጅ ተያዙልኝ። እጅ ለእጅ ተያዙልኝ። አጠገባችሁ ለያዛችሁ ሰው ክራባንያሳ ፖራባሳ ጸልዩለት። አጠገባችሁ ያለው ሰው እያባረራችሁለት ጸልዩለት። በቃ የሚዋጋውን መንፈሱን፣ አእምሮን፣ መንፈሱን፣ ስሜቱን ሁሉ የያዘውን እያባረራችሁ ዛሬ መታደስ እንዲሆንለት፣ መፈታት እንዲሆንለት፣ መፈወስ እንዲሆንለት፣ መታደስ እንዲሆንለት፣ ወደ አዲስ ክብር እንዲገባ፣ አንተ ያየኸውን ማየት እንዲችል፣ አንቺ ያየሽውን ማየት እንድትችል፣ አንቺ የቀመስሽውን መቅመስ እንድትችል፣ አንቺ sense ያደረግሽውን አንቺ sense ያደረግሽውን እሷ ማድረግ እንድትችል፣ አንተ የገባህን እሷ መግባት እንዲችል ምረት በጌታ በኢየሱስ ስም ጸልይ። ማካፖራ ባሻካ ይፈታ ይሄ ጉባኤ ዛሬ ማለፍ ይሁንልን በጌታ በኢየሱስ ስም። ወደ አዲስ ክብር ውስጥ መግባት በኢየሱስ ስም ይሁንልን። መንፈሳዊ ነገር የምንራብበት የምንጠማበት ሁል ጊዜ እዚህ ስንመጣ ብቻ ሳይሆን ሳምንቱን ሙሉ በመንፈስ የምንቀጣጠልበት በክብር የምንሞላበት በኢየሱስ ስም ይሁን። ይውደቅ በጌታ በኢየሱስ ስም። ማካፖራ ባሻካ ይውደቅ በጌታ በኢየሱስ ስም። ያሰራቸው ሰንሰለት ዛሬ ይበጣጠስ በኢየሱስ ስም ይበጣጠስ። የጌታን ነገር መረዳት እንዳይችሉ ማስተዋል እንዳይችሉ ማኬሎቦኖ ሶኮ ፓራካታሻታ ሌማንቴራ ካጂላ ባሶ ፖራ ባሳ ይውደቅ በጌታ በኢየሱስ ስም ይውደቅ በጌታ በኢየሱስ ስም። ይሄ ጉባኤ በኢየሱስ ስም ይሞላ፣ በክብር ይሞላ፣ በክብር ይሞላ፣ በኃይል በኢየሱስ ስም ይሞላ፣ በኃይል በኢየሱስ ስም ይሞላ። ይሄ ቤት በኃይል በኢየሱስ ስም ይሞላ፣ በክብር ይሞላ። ወደዚህ ቤት የገቡ ሁሉ ክብር እንዲያገኛቸው ጸልያለሁ። ክብር እንዲያገኛቸው ጸልያለሁ። ክብር እንዲያገኛቸው ጸልያለሁ። የኑሮ ነገር እንዳይገዛቸው ጸልያለሁ። የምድር ነገር እንዳይገዛቸው ጸልያለሁ። የወረቀት ነገር እንዳይገዛቸው ጸልያለሁ። በክብር አንተን እንዲያዩ ጸልያለሁ። አንተን የሚራቡበት ኃይል እንዲሰጣቸው ጸልያለሁ። እንድትገለጥላቸው ጸልያለሁ። እንዲያዩ ጸልያለሁ። እንዲያዩ ጸልያለሁ። እንዲያዩ ጸልያለሁ። ማለፍ ይሆንላቸው፣ ማለፍ ይሆንላቸው፣ መሞላት ይሆንላቸው፣ መታደስ ይሆንላቸው። ማሎቫኒያ ሴካ ፕራሺካ ፓራባ ክብር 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 ያገኝ በጌታ በኢየሱስ ስም። ይሄ ጉባኤ በክብር በኢየሱስ ስም የተሞላ እንዲሆን እጸልያለሁ። በክብር የተሞላ እንዲሆን እጸልያለሁ። ምስጋና እዚህ ቤት እንዲበዛ እጸልያለሁ። ፈውስ እዚህ ቤት እንዲበዛ እጸልያለሁ። ምስጋና በዚህ ቤት እንዲበዛ እጸልያለሁ። ምስክርነት በዚህ ቤት እንዲበዛ እጸልያለሁ። ለውጥን ማየት እፈልጋለሁ በጌታ በኢየሱስ ክርስቶስ ስም። አንዴ ተራራ አንዴ ሸለቆ ህይወት ከዚህ ቤት የተጠረገ ይሁን፣ ይጠረግ በጌታ በኢየሱስ ስም።
ሃሌሉያ።
ራካፖራ ባሻ በጌታ በኢየሱስ ስም እኔ ወዳየሁት፣ እኔ ወደ ቀመስኩት፣ እኔ ወደ ተሞላሁት ወደዚህ ክብር እንዲመጡ ጸልያለሁ። በዚህ መንፈስ እንዲነኩ ጸልያለሁ። ማንም ሰው በአእምሮ መጥቶ መሄድበት ቤት እንዳይሆን ጸልያለሁ። በአእምሮ ተቀምጦ መሄድበት ቤት እንዳይሆን ጸልያለሁ። በድብርት መንፈስ መጥቶ በድብርት ማሄድበት ቤት እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን በልዩ ኃይል በልዩ ክብር ይሄ ጉባኤ ይሞላ በኢየሱስ ስም ይሞላ በጌታ በኢየሱስ ስም። ሳምንታቸው የሙላት ይሁን፣ ሌሊታቸው የሙላት ይሁን፣ ቀናቸው የሙላት ይሁን፣ ሌሊታቸው የሙላት ይሁን፣ ሳምንታቸው የሙላት ይሁን፣ ወራቸው የሙላት ይሁን፣ ወራቸው የሙላት ይሁን። ይህ ዓመት የሙላት ዓመት ይሁንላቸው። ለውጥ በሕይወታቸው የሚታይበት ዓመት ይሁንላቸው። ከወሬ የሚወጡበት፣ ከሐሜት የሚወጡበት፣ ከማይረባ ምድራዊ ነገር የሚወጡበት፣ ከስራ የሚወጡበት፣ ከኑሮ ሀሳብ ከዚህ ምድር system የሚወጡበት፣ ሁል ጊዜ በመንፈስ የሚለቀቁበት ቤት በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን።
ይሁን። ሃሌሉያ።
ማላቶኮ ፓራባሳ ሃሌሉያ። ኢየሱስ ይባረክ፣ ኢየሱስ ይባረክ። ልክ እንደ በረዶ ነጭ የሆነ በረዶ፣ ልክ እዚህ ሀገር በረዶ ዝናብ በዚህ ቤት ሲዘንብ አያለሁ። እንደ በረዶ ያለ ሃሌሉያ ዝናብ ሲዘንብ አያለሁ። ኢየሱስ ለዘላለም የተባረከው። ምስጋና ይበዛላችኋል። ዝማሬ በቤት ይበዛላችኋል። ሳምንታችሁ የምስጋና ይሆናል። ሳታውቁ የማታውቁት ኃይል ያገኛችኋል። ዘምሩ ዘምሩ የሚል አመስግኑ አመስግኑ የሚል፣ ጸልዩ ጸልዩ የሚል፣ ጌታ ጌታ የሚል፣ ምድር እንዲያስጠላችሁ የሚያደርግ፣ ኑሮ እንዲያስጠላችሁ የሚያደርግ፣ የዚህ ዓለም system እንዲያስጠላችሁ የሚያደርግ ክብር በሳምንታችሁ ላይ ይሆናል፣ በቤታችሁ ላይ ይሆናል፣ በጓዳችሁ ላይ ይሆናል፣ በመኝታችሁ ላይ ይሆናል። ከዚህ ደቂቃ ጀምሮ በእናንተ ላይ በኢየሱስ ስም ይሆናል። ማኪያታካታ ሳታስቡት ከውስጣችሁ ምስጋና ይፈልቃል፣ ዝማሬ ይፈልቃል፣ ምስጋና ይፈልቃል፣ ዝማሬ ይፈልቃል፣ ደስታ ይፈልቃል፣ ምስጋና ይፈልቃል። እኔ የእግዚአብሔር ምስክሬ ነው። በእውነት እንደዚህ በእናንተ ላይ ትንቢት እናገራለሁ። ከውስጣችሁ የሚፈልቅ ዝም ብሎ የደስታ መንፈስ አለ። ኢየሱስ ይባረክ። ዛሬ ጠጣችሁት፣ ይሄ ምን መንፈስ ነው? የዘነበው ዝናብ እንደዚህ አይነት ክብር በሕይወታችሁ ያደርጋል። ይኸው ሁላችንም ወደዚህ ክብር ውስጥ እንገባለን። ማንም የሚጎድል ሰው በኢየሱስም አይኖርም፣ አይኖርም በኢየሱስም። ሰይጣን በቤት የሚያስለቅሳችሁ ዛሬ ጭንቅላቱን ትረግጣላችሁ። ሃሌሉያ ሃሌሉያ። እዚህ ዘምራችሁ አመስግናችሁ ቤት የሚደቁሳችሁ ብቻችሁን የሚለበልባችሁ ዛሬ በጌታ በኢየሱስ ስም ትሞላላችሁ። በዚህ መንፈስ ትነካላችሁ። በዚህ ክብር ትነካላችሁ። ክራፒ አላባሳ ሳምንታችሁ የተራራ ይሆናል፣ የከፍታ ይሆናል፣ የምስጋና ይሆናል፣ የድል ይሆናል፣ የማሸነፍ ይሆናል። አየሩ ትገዙታላችሁ። በምትገቡበት በምትወጡበት ሁሉ እግዚአብሔር በክብር ከእናንተ ጋር ይወጣል። እንደ ሰባት ኮቴ ይወጣል። እንደ 1000 ኮቴ ከእናንተ ጋር ይወጣል። ጠረኑን በሕይወታችሁ sense ታደርጉታላችሁ፣ sense ታደርጉታላችሁ። በውስጣችሁ ይሰማችኋል። ይህንን ክብር በሳምንታችሁ ይሰማችኋል። አብሯችሁ ያለ እንዳለ ሰው እስከሚሰማችሁ ድረስ ጉድለት አይታያችሁም። ማጣታችሁ አይታያችሁም። በሽታችሁ አይታያችሁም። ጭንቀታችሁ አይታያችሁም። ሰይጣን አጋንንት የሚልከው መንፈስ አይታያችሁም። የእግዚአብሔር ክብር ኢየሱስ ስም ይባረክ። ሃሌሉያ ሃሌሉያ። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። አመሰግናለሁ መንፈስ ቅዱስ፣ ክብር ላንተ ይሁን። ማለፍ ስለሆነልን እናመሰግናለን። መሻገር ስለሆነልን እናመሰግናለን። እስቲ በዚህ መንፈስ ጌታን እያመለክን እግዚአብሔርን እያመሰገንን ደስ እያለን ሃሌሉያ የጌታ እራት እንወስዳለን። ማማና አዱ ወደዚህ ይዘው ይመጣሉ። እግዚአብሔርን እያመሰገንን ደስ እያለን ከነሱ ጋር እንወስዳለን። ክብር ለኢየሱስ ይሁን። በአምልኮ መንፈስ ውስጥ ሆነን እስቲ የጌታን ውለታ እናስባለን፣ ምሕረቱን እናስባለን፣ ቸርነቱን እናስባለን፣ ፍቅሩን እናመሰግን እያስባለን። ሃሌሉያ እግዚአብሔር ይባረክ። እስቲ በዚህ መንፈስ እያለን ቤት እየተመጣና እስቲ በእግዚአብሔር ፊት ውለታውን ፍቅሩን እያሰብን ጌታን እናመልካለን። በመንፈሱ ነው። ሃሌሉያ።
ሃሌሉያ። እናመሰግናለን መንፈስ ቅዱስ። እናመሰግናለን የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ። ስምህ ለዘለዓለም የተመሰገነ ይሁን። ሃሌሉያ። በመንፈስ በመካከላችን ስለፈሰስክ እናመሰግናለን።
አሜን።
ኢየሱስ ጌታ ነው። እናመሰግናለን በእውነት እግዚአብሔር ሆይ፣ ፋሲካችን የሆንክ ኢየሱስ ማሃዲያሎስ ይባዲያላ ሃሌሉያ።
ሃሌሉያ ሃሌሉያ።
በዚህ ጌታ ተገረሙ በእውነት ሃሌሉያ። አባቴ እንድናመሰግን ይገባል የእግዚአብሔር ልጅ ኢየሱስ ክርስቶስ። እናመሰግናለን ኢየሱስ፣ ራስን አሳልፈህ የሰጠህን እግዚአብሔር የዘላለም አምላክ፣ በደምህ እግዚአብሔር የዋጀህን የናዝሬቱ ኢየሱስ ስምህ ለዘላለም ይባረክ። በፊትህ ሕያዋንና ቅዱሳን ያደረግከን እግዚአብሔር ሆይ፣ የርስት እግዚአብሔር የዘላለም አምላክ ወራሾች ያደረግከን ስምህ ለዘላለም ይባረክ። መንፈስ ቅዱስ ዛሬም ደግሞ ጌታ ሆይ በመካከላችን አልፈህ እግዚአብሔር ሆይ ጨለማን ልትገፋልን እግዚአብሔር ሆይ።
ደሙን ለኔ አፍስሶ አዳነኝ። የማልረባ ብሆን አምላኬ የማላውቅ ልጁን ለኔ ልኮ አወጣኝ። ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባ ብሆን አምላኬ የማላውቅ ልጁን ለኔ ልኮ አዳነኝ። ሃሌሉያ። ደሙን ለኔ አፍስሶ አዳነኝ። ደሙን ለኔ አፍስሶ አዳነኝ። የማልረባ ብሆን አምላኬ የማላውቅ ልጁን ለኔ
ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን ኢየሱስ ለኔ ተስፋ ቢስ ነበርኩ ሲመጣ ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን ኢየሱስ ለኔ ሞቶ።
ይዛረብ ተሎ በግርማ በክብሪ ኢየሱሴን ዝመስሎ መን ኣሎ? መን ኣሎ? መን ኣሎ? ኣበይ ኣሎ? ይዛረብ ተሎ በግርማ፣ በግርማ በክብሪ ኢየሱሴን ዝመስሎ መን ኣሎ? የኔ ጌታ አንተ ባትረዳኝ ኖሮ ጠፍቼ ነበር። ኢየሱሴ፣ ኢየሱሴ፣ አንተ ባትረዳኝ ኖሮ ጠፍቼ ነበር። የኔ ጌታ፣ የኔ ጌታ፣ አንተ ባትረዳኝ ኖሮ ጠፍቼ ነበር። ሃሌሉያ። እግዚአብሔር ይባረክ። ሁላችንም በጸሎት መንፈስ እያመሰገንን፣ ይህ የምንባርከው ህብስት ከጌታ ከኢየሱስ ክርስቶስ ሥጋ ጋር ህብረት ያለው አይደለምን ሲሉ፣ አዎን ህብረት አለው እያለን እንወስዳለን። ይህ የምንባርከው ጽዋ ከጌታ ከኢየሱስ ክርስቶስ ደም ጋር ህብረት ያለው አይደለምን ሲሉን፣ አዎን ህብረት አለው እያለን እንወስዳለን። አጭር ጸሎት እንጸልይ። አባት ሆይ እናመሰግንሃለን። በቃልህ እንደሰማነው ዛሬ ማለፍ ስለሆነልን ተባረክ። ደስ እያለን ምሕረትህን ፍቅርህን እያሰብን በኢየሱስ ክርስቶስ ስም የምንወስደውን ጽዋ ደግሞ ህብስት ባርክልን። አንተ ብቻ ክበርበት። እንደ ቃልህ ኃይል ይሁንልን፣ ፈውስ ይሁንልን፣ መታደስ መለምለም ይሁንልን፣ ድካም አይሁንብን፣ ሞት አይሁንብን። በኢየሱስ ክርስቶስ ስም ስልጣን እያንዳንዳችን በንጹህ ልብ በማናችንም ላይ እዚህ መካከል ያዘንበት የተቀየምነው መንፈሳችን ላይ ያለው ነውር እንኳን ቢኖር እግዚአብሔር በፊታችን ራሳችንን እያቀረብን ንስሐ እየገባን እንጸልያለን። ምሕረትን አድርግልን። ራሳችንን አድስ፣ ሕይወታችንን አድስ፣ ቤታችንን አድስ። በነገር ሁሉ ክብር ላንተ ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን። የመጣን እንወስድና በአንድነት በኋላ ነው የምንወስደው።
በሳር የሌለ ፍጥረት በእምነት ይንበረከካል ግርማህን አይቶ። ማን ሰው ይለዋል? አምላክ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ንጉሥ ስለሆንክ ስለሚገባ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ። አምላክ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ንጉሥ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። አምላኬ ይገባሃል ክብር፣ አምላኬ ይገባሃል።
አምላኬ ይገባሃል ክብር፣ አምላኬ ይገባሃል።
አምላኬ
አምላኬ ይገባሃል ክብር፣ አምላኬ ይገባሃል።
ለመጨረሻ አምላኬ።
አምላኬ ይገባሃል ክብር፣ አምላኬ ይገባሃል።
ስለሚገባ፣ ስለሚገባ፣ ስለሚገባ።
ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ።
ሃሌሉያ። ሃሌሉያ።
ሃሌሉያ። አባት ሆይ እናመሰግንሃለን። ዛሬ ደግሞ በዚህ ውስጥ ማለፍ ይሆንላችኋል፣ መታደስ ይሆንላችኋል፣ መሻገር ይሆንላችኋል ስላልክን፣ ስለመጣው ድምፅ፣ ስለ ቃል ደግሞ እግዚአብሔር ሆይ ስለምንወስደው ስለዚህ ህብስት እናመሰግናለን። በጌታ በኢየሱስ ስም እግዚአብሔር ሆይ እንደሰማነው ቃል፣ እኔ እንደተናገርከኝ በመንፈሴ እንደተረዳሁት እያንዳንዳቸው ህይወት ላይ ሲሆን ማየት እሻለሁና ይህንን ሲወስዱ ጌታ ሆይ በእያንዳንዳቸው ህይወት ውስጥ ለውጥ፣ ተሃድሶ፣ እግዚአብሔር ሆይ ክብር፣ ኃይል ስለሚሆንላቸው አመሰግናለሁ። በሁኔታዎች ሁሉ ላይ የሚያልፉበት፣ የሚሻገሩበት፣ ሁኔታዎችን የማያዩበት ኃይል የሚቀበሉበት ስለሚሆን ተመስገን። ዛሬ ስለተለቀቀልን ድምፅ፣ ከአንተ ዘንድ ስለመጣልን መለኮታዊ ኃይል እናመሰግናለን። በመካከላችን በልዩ ክብር፣ በልዩ ኃይል፣ በልዩ ጸጋ እያለፍክ ስላለ ተመስገን። የሁላችንም ልብ፣ የሁላችንም መንፈስ ተዘጋጅቶ በዚህ ህልውናና ክብር ውስጥ የምንዋኝበት ጸጋ አብዛልን። አሁንም ውስጣችን እግዚአብሔር ይትረፍረፍ፣ ኃይል ይሆንልን። እግዚአብሔር ይህንን ስንበላ ስንጠጣ የታመምን እንፈወስ፣ በመንፈስ የደከምን መታደስ ይሆንልን። ድካም በኢየሱስ ስም አይሆንብን። ሞት በኢየሱስ ስም አይሆንብን። ስብራት በኢየሱስ ስም አይሆንብን። ለቅሶ በኢየሱስ ስም አይሆንብን። ማማረር በኢየሱስ ስም አይሆንብን። ማጉረምረም በኢየሱስ ስም አይሆንብን። ክብር ላንተ ይሁን። በነገር ሁሉ እናመሰግናለን። በጌታ በኢየሱስ ስም። ደስ እያለ መጀመሪያ ህብስቱን እንወስዳለን። በአንድነት ደግሞ ጽዋውን እንጠጣለን። ሃሌሉያ። እወድሃለሁ
እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ
ልዩ
እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ
ቃላት
ቃላት ባገኘሁና ባወራ ያንተን ምስጋና ለልቤ በደረሰለት።
አምላኬ
አምላኬ አንተው ክበርልኝ።
ቃላት
ቃላት ባገኘሁና
ባወራው
ባወራው ያንተን ምስጋና
የልቤን
የልቤ በደረሰልኝ።
አምላኬ
አምላኬ አንተው
ለመጨረሻ እወድሃለሁ።
እወድሃለሁ እጄን አንስቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ የምገልጸው?
የልቤ አምላክ ሆይ ፍቅርህ ልዩ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን
ቋንቋ ነው ከቶ የምገልጸው? የልቤ አምላክ ሆይ ፍቅርህ ልዩ ነው።
ቃላት
ባገኘሁና ባወራው ያንተ
አምላኬ ለመጨረሻ እወድሃለሁ፣ እወድሃለሁ እጅግ አብዝቼ ከልቤ ጋራ እጄን አንስቼ በምን ቋንቋ ነው ከቶ ብገልጸው የልቤ አምላክ ሆይ ፍቅርህን። ስምህ ይባረክ። መንፈስ ቅዱስ ስለባረከን እናመሰግናለን። ጌታ ስለሰጠን ሕይወት ተመስገን፣ ስላጽናናን ተመስገን፣ ስለመከርከን ተመስገን። አሁን ደግሞ ደስ እያለን እግዚአብሔር ሆይ መባችንን፣ አስራታችንን፣ የፍቅር ስጦታችንን በፊት እናቀርባለን። እግዚአብሔር ሆይ በጌታ በኢየሱስ ስም የሚሰጥ በልግስና ይስጥ ይላል። ስለተረፈን አይደለም የምንሰጠው። ጌታ ሆይ የሚሰጡ ሰዎች ያላቸው ሰዎች አይደሉም፣ የተሰጡ ሰዎች ናቸው። ጌታ ሆይ ጥቂቱን ነገር ደግሞ እግዚአብሔር ሆይ ለአገልግሎት የምንሰጥበትን ጊዜ ባርክልን። እግዚአብሔር ሆይ መስጠት እየፈለጉ ለመስጠት ልባቸው ትልቅ ሆኖ እግዚአብሔር ሆይ በተለያየ አይነት ሁኔታ የመስጠት እግዚአብሔር ሆይ የሚሰጡትን ነገር ያጡ ሰዎች በመካከላችን እግዚአብሔር ሆይ እንዳይኖሩ በኢየሱስ ስም እጸልያለሁ። ለመስጠት የሚቸኩሉ ሰዎች እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለሆኑ የሚሰጡትን ነገር እንድትሰጣቸው በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የሚሰጡትን ገንዘብ አይደለም፣ ራሳቸውን ለቤተ ክርስቲያን ሰጥተዋል። ራሳቸውን ለእኛ ሰጥተዋል። ራሳቸውን ለአንተ ሰጥተዋል። እግዚአብሔር ሆይ ገንዘባቸውን መስጠት አይቸገሩም። በጌታ በኢየሱስ ስም እኔ እጸልያለሁ። በማያልቀው በረከት አብዝተው መስጠት የሚችሉበትን ስጦታ እንድትሰጣቸው እጸልያለሁ። ያንተ መለኮታዊ እጅ በቤታቸው በኑሯቸው እንዲበዛ በኢየሱስ ስም እጸልያለሁ። መትረፍረፍ እንዲሆንላቸው እጸልያለሁ። በሺህ ተራሮች ሁሉ ያሉት ያንተ ናቸው ይላል ጌታ ሆይ። ብሩም ወርቁም ያንተ ነው፣ ገንዘቡም ስራውም ያንተ ነው። እግዚአብሔር ሆይ በዚህ ምድር ላይ ደግሞ ስንኖር ሳንወሰን ሳንገደብ የማንንም ፊት ሳናይ እየሰጠን እንድናገለግል ሁላችንንም እንድትረዳን በኢየሱስ ስም እጸልያለሁ። ከማንም ሳንጠብቅ ደስ ብሎን መንግስትን እግዚአብሔር ሆይ እየሰጠን የምናገለግልበትን አቅም እንድትሰጠን በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ከማያልቀው በረከት አስባቸው። እነሱ በጠበቁት አይደለም፣ አንተ እነሱ ባልጠበቁበት አቅጣጫ እንድትባርካቸው ጸልያለሁ። እንደ እግዚአብሔር ሰው ባርካቸዋለሁ። ህይወታቸውን እባርካለሁ፣ ቤታቸውን እባርካለሁ፣ ዘመናቸውን እባርካለሁ። እያንዳንዳችን እግዚአብሔር ሆይ ደስ እያለን አምልኳችንን በፊት እንድናደርግ እንድትረዳን በኢየሱስ ስም እንጸልያለን። ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ ሆይ ደግሞ በዚህ ቦታ እኛን እያጽናናን ከገንዘብ በላይ በመንፈስ እያደስከን ስላለ ስለሰጠን ስለዚህ ስፍራ እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ ይህንን ስፍራ ለእኛ በረከት አድርገህ ስለሰጠን በነፃነት እንድንገለገል፣ እንድናገለግል፣ እንድንሰበሰብ ይህን ቦታ ስለሰጠን ተመስገን። ስለዚህ ስፍራ እናመሰግናለን። ደግሞ ለዚህ ስፍራ የሚሆነውን እግዚአብሔር ሆይ የምንከፍልበትን አቅም አንተ እየሰጠን ስላለ ተመስገን። ሁላችን ደግሞ ደስ ብሎን እግዚአብሔር ሆይ እንድንሰጥ እንድትረዳን ደግሞ እጸልያለሁ። ክብር ላንተ ይሁን። ማንም እግዚአብሔር ሆይ በዚህ መካከል የሚያጣ የሚቸገር የሰው እጅ የሚያይ አይኖር በመካከላችን። አንተ እግዚአብሔር ሆይ ከመለኮታዊ ባርኮት እንድታስባቸው ጸልያለሁ። በዚህ የሌሉ መምጣት እየፈለጉ በተለያየ አይነት ሁኔታ የታሰሩ ወንድሞችን እህቶችን ባሉበት ቦታ አስባቸው። ክብር ላንተ ይሁን። ደግሞ የምናሳልፈውን የአንድነት ጊዜ ባርክልን። በነገር ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይባረክ። ኢየሱስ ይባረክ። ሃሌሉያ። መንፈስ ቅዱስ ክብር ለእሱ ብቻ ይሁንለት። እግዚአብሔር ይባረክ። ያለመለመን፣ ያደሰን፣ የመከረን፣ ያጽናናን እግዚአብሔር መንፈስ ይባረክ። በሕልውና ውስጥ እንድንሆን የረዳን እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እጅግ አድርገን እናመሰግናለን። ጌታ ይባረክ። በጣም ደስ ብሎኛል። ለምን ካላችሁ በእግዚአብሔር ሕልውናና መገኘት ውስጥ ስላለ።
እኔ ግን አንድ ነገር ልበል። አይ እዚሁ ልበል፣ ችግር የለውም። ማለት ያው እንግዲህ ስንቶቻችሁ እንደዚህ አይነት ስሜት እንደተሰማችሁ አላውቅም እና የእውነት መንፈስ ቅዱስ አለ።
አሜን።
ሮብ አብረን ስንጸልይ ታስታውሳለህ የነበረውን በጣም በቃ የተቀጣጠለ ጊዜ ነበር እና አጋጣሚ እኔ ምሽግ ገብተን ነው እኔና እሷ ቤት ምሽግ ገብተን ለ3 ቀን ብለን ገብተን ያው እንደዛ ተለማምጄ አላውቅም። ጾም ጸሎት አደርጋለሁኝ ግን ምሽግ ግን ለመጀመሪያ ጊዜ ነው እና ኃይለኛ ማይግሬን አለብኝ። እሱ ራሱ የለም፣ ምንም በቃ በሽታ የለም፣ ምንም የለም፣ ረሃብ የለም፣ በውሃ ብቻ ነው።
በቃ በእውነት?
አዎ በእውነት። እና በጣም ለራሴ ተደንቄ ይሄ ነገርማ ድጋሚ በቃ መንፈስ ቅዱስ ተገናኝቶኛል ማለት ነው ብዬ የዛን ቀን መልእክት አመጣሃለን። ተንበርክከን እንትን ይሰማኝ ነበረ ልትነካን እንደመጣ።
መጣውና ኃይል ገፋኝ። ልክ ልደርስባቸው እጄን ልጭን ስል በመንፈስ ቅዱስ ኃይል ብርሃን ተገፋ እና አቃተኝ። እጄን ልጭን አልቻልኩም፣ ግን ድምፅ መጣ ወደ እኔ።
አዎ፣ እና ትክክለኛ ደግሞ ከአንተ በኋላ እናቴ ያንን ስትደግመው እሷ እኔ የሆነ ነገር ነካኝ አለች። እየጸለየችልን ነበርና ነካኝ፣ የሆነ spirit እናንተ ላይ አለ አለች። በቃ መንፈስ ቅዱስ አግኝቷችኋል አለች። እንደገና ሌላም ደግሞ አጋጣሚ ሌላ ሰውም እንዲጸልይልን እንትን ብለን ነበረ። አንድ አይነት ብቻ አራት ሰው አንድ አይነት መልእክት ሲመጣ መጀመሪያ በአንተ ስለመጣ ትክክል እግዚአብሔር የእውነት መንፈስ ቅዱስ በቃ ነበረ አለና እሷም አለች በጣም ትክክለኛ አገልጋይ ነውና ትክክለኛ የእግዚአብሔር መንፈስ አለበት ብላለች ወይንዬ ማለት ነው። እና በጣም ተባርከን ደስ ብሎን በቃ በጣም በሚገርም መንፈስ ነበረ እግዚአብሔርም ረድቶን ማለት ነውና ያ መንፈስ አሁን ውስጥ አለ። በቃ የሆነ ነገር ተነክቻለሁ።
በነገራችን ላይ ይቅርታ አድርግልኝና ስላቋረጥኩሽ፣ እኔ እዚህ ጋር መድረክ ላይ ቆሜ ማለት ነው በሙላት ውስጥ ከገቡ መካከል የሆነ በቃ አልፈለግኩም እንጂ ያየሁት አንዱ አንቺ ነው።
አሜን።
ማለት በሙላት ውስጥ ነው ያለሽው። በእግዚአብሔር አሁን ስለመሰከርሽ አይደለም።
አሜን።
መንፈስ ቅዱስ እውነተኛ ማለት በመንፈሴ ሙላት ውስጥ ካየኋቸው ሰዎች መካከል አንዱ አንቺ ነሽ።
እውነት ነው። አሜን። ሃሌሉያ።
ይሄ በጣም መታደል ነው።
በእውነት
በቃ ማለት የሰማይ ጌታ በክብር ካንቺ ጋር እንዳለ እኔ አይቻለሁ።
አሜን አሜን።
ይሄ ደግሞ ሁሉም ጋር አይኖርም እንደዚህ አይነት ክብር። የእግዚአብሔር ክብር ሲመጣ ራሳቸውን ፈቅደው በሰጡት ላይ ነው በሙላት የሚንሰራፋው። በደመና ሲገለጥ የሚያወራው ሙሴን ብቻ ነው። እስራኤል እኮ ደመና ያያል፣ ድምፅ ግን አይሰማም። እና ያንን ክብር የሙላት የሆነውን ክብር አንቺ ውስጥ አይቻለሁ።
አሜን።
ቅድም አልተናገርኩም ጉባኤ ውስጥ ግን እውነት ነው። አሁን የምትናገሪው ነገር ትክክለኛና እውነት መሆኑን እኔ በደንብ በመንፈስ አይቼዋለሁ።
አሜን። ሃሌሉያ። አሜን።
እግዚአብሔር ይባረክ።
አሜን።
ታድለሻል በጣም።
አሜን።
በጣም ይሄ መንፈስ አይወሰድም።
ዛሬ ደግሞ የጌታ እራት ተጨመረ። በቃ ደስ አለኝ በጣም በእውነት።
እሰይ። ይሄ መንፈስ አይወሰድም።
አሜን።
ይሄ መንፈስ አይወሰድም።
አሜን።
በዚህ አጋጣሚ ሮብ ሮብ ጾም ጸሎታችን ላይ ኑ። ባለፈው ከቤቲን ጋር አንድ ቀን ጸልየን ነበር። እንደዚህ አይነት 3 ሰዓት ሙሉ እንደዚህ አይነት ኃይል እኔ ልቤ ውስጥ የነበረውን አልነገርኳትም ለሷ። ልቤ ውስጥ የነበረውን እማስበውን እማቅደውን ላደርግ ቢሆን ብዬ የምመኘውን ነገር በጸሎት ተዘረገፈው ነበር። የጸለይሻቸው ጸሎቶች፣ በእያንዳንዱ ያወጅሽው አዋጆች በሙሉ ማለት ነው በእውቀት ደረጃ እኔ ውስጥ አሉ። የምራባቸው፣ የምናፍቃቸው፣ በቃ የምጠማቸው ግን ያላደረግኳቸው ነገሮች ናቸውና ግን እግዚአብሔር በቃ ዘረገፈው ባንቺ ማለት እኔ ውስጥ የነበረውን የማውቀውን ነገር ዘረገፈው ልዩ ኃይል። ስለዚህ ጸሎት የእግዚአብሔርን ክብር እንድንሞላ ያደርገናል። ጸሎት ወደ እግዚአብሔር ክብር ያቀርበናል። አንደኛ ራሳችንን እንድንለቀቅ ያደርገናል። ሁለተኛ ደግሞ ቤተ ክርስቲያናችን እንዲለቀቅ ያደርጋል። ጸሎት ከጀመርን በኋላ ድሮ የነበርንበት ቤትና እዚህ ቤት አንድ ነው። እውነት ለመናገር አይደለም። Prophet ምን ብሎ አለ? ገና ስገባ አለኝ የሆነ ክብር ነካኝ አለኝ እና ድሮ የነበራችሁበት ቤት አለ በጣም ይከብድ ነበር አለኝ። ቤቱ ራሱ ይከብድ ነበር እና ገና ስገባ አለኝ አዎ እዚህ እኮ በቃ ደመናው አለበት አለ። እውነት ነው። የምንጸልየው ጸሎት ነው፣ የምናውጀው አዋጅ ነው እና ድል ማሸነፍ ዝም ብሎ አይመጣም። በመሰጠት ነው፣ ራስን በመስጠት ነው፣ ዋጋ በመክፈል ነው፣ ነገሮችን ማስለቀቅ። እኔ ይታወቀኛል። ሰውነቴን አይታችኋል። በቃ ወደ ነመሌ እየተጠጋው ነው፣ እየጠፋ ነው። ጾም ጸሎት ነው እያጠፋ ያለው፣ ጂም ዋና ምናምን አይደለም። እና ለካ ፈውስም ይሆናል ለአካል። ማማ ዛሬ አየችኝና ቦርጬ ጠፋ ስላት እንዴ ጾም ጸሎት ጀምረህ እኮ አው ቀነስክ አለችኝ። እውነቷን ነው። ማለት ለካ ፈውስ ይሆናል። እና ባለፈው ጸሎት ላይ ያው በተለያየ ምክንያት ሳንጸልይ የቆየን ሰዎች እንሆናል። እኔ ግን እያንዳንዷን ቀን serious ነበር። 21ዷን ቀን ስጾም ስጸልይ የነበረው። እና ይሄ ቅድም ያልሽው የምግብ ያልሽው፣ በእርግጥ እኔ ማታ በላለሁ፣ ግን አሁን ጠዋት ጠዋት ሰሞኑን አሁን ጸሎት ጨርሻለሁ። ማማ ቁርስ ስትለኝ ውስጤ ግን ለመደው። ለካ ይለመዳል። ስለለመድሽው ነው። አሁን በዚሁ ብትቀጥይ ትለምጂዋለሽ። ብታቋርጪ ደግሞ እንደገና ለመመለስ ትቸገሪያለሽ። እና እኔ ስጀምር ያው ማንም ሰው ይከብደዋል፣ ግን ስትገቡበት ስትለምዱት ግን የቀለለ የቀለለ ይመጣል። ፈውስም ነው፣ ለስጋም ፈውስ ነው እና እግዚአብሔር ይባረክ። ስለዚህ ሮብ ሮብ በተቻላችሁ አቅም ማለት ስራ ናችሁ ይታወቃል። ፕሮግራሙ የሚመች አይደለም፣ ግን ነፃ የሆናችሁ ስራ የሌላችሁ ማለት ነው። ማታም ይሁን እነ መሊ ማታ ይሰራሉ፣ ቀን ቀን የምትሰሩ ትሰራላችሁ። ማታ የሚሰራ ያው ቀን ይተኛል፣ የታወቀ ነው። ግን ነፃ የሆናችሁ ልክ አሁን ነፃ ስትሆኑ እረፍት የሆናችሁበት ሰዓት የሚመቻችሁ ከሆነ ኑ ሮብ ሮብ ከ10 ሰዓት እስከ 16 ሰዓት serious እንጸልያለን እና እግዚአብሔር ደግሞ ይሰራል። እያየነው ነው፣ እያስለቀቅን ነው እና እግዚአብሔር ይረዳናል። ምስክርነት ይበዛልናል። እግዚአብሔር ይባረክ። የጌታ ስራ ይበዛልናል። ምንመሰክረው የእግዚአብሔርን ጣት ብቻ እናየዋለን በህይወታችን። እግዚአብሔር ይረዳናል። ጌታ ይባርካችሁ። ደስ የሚል ጊዜ ነበረ። እግዚአብሔርን ስለ ሁሉ እናመሰግናለን። ሻይን ጠጣና ዛሬ ወር መጀመሪያ ነው፣ እንዳለፈው እንደጀመርነው ወር መጀመሪያ ሁልጊዜ discuss እናደርጋለን። እስከ ዛሬ ድረስ ዝም ብለን ነበር የምንሄደው። አሁን ግን እየተመካከርን ማስተካከል ያለብንን እያስተካከልን፣ ማረም ያለብንን ጥሩ ማድረግ ያለብን እንደ ቤተሰብ እየተወያየን ነው የምንሄደው። ጥቂት የስብሰባ ጊዜ ይኖረናል እና ወደ ሻይ እንሂድ። ቆመን እናመስግንና ለሻዩን በዛው ቀጥታ ወደዛ እንሄዳለን። አባት ሆይ እናመሰግናለን፣ ስለረዳን ስላገዝከን ተመስገን። በመካከላችን ስለነበርክ፣ ስለሰማነው ምስክርነት፣ ስላስተማርከን፣ ስለታወጀብን አዋጅ ሁሉ፣ ስለሰማነው ቃል፣ ስለወሰድነው እግዚአብሔር ሕያው ቅዱስ ስራ ተባረክ። አሁን ደግሞ የምንባርከውን እግዚአብሔር የምንወስደውን ሻይ ባርክልን፣ የምንመካከርበትን ጊዜ ባርክልን። በነገር ሁሉ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ጌታ ስም አሜን።
አሜን።
እግዚአብሔር